ይስጥልን፣ እንደምን አድራችኋል? የተወደዳችሁና የተከበራችሁ ተመልካቾቻችን፣ 1 ሰዓት ሆኗል። የነሐሴ 29 2015 ዓ.ም የዕለተ ሰኞ የጤና ይስጥልኝ ኢትዮጵያ ዝግጅታችን ከኢትዮጵያ ቴሌቪዥን ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ መድረሱን ይቀጥላል። እንደተለመደ ሁሉ የተለያዩ ርዕሰ ጉዳዮችን እያነሳሳን እንግዳም ጋብዘን ቆይታ የምናደርግበት ጊዜ ይኖረናል ብለን እናስባለን።
ቀዳሚው የሚሆኑ የተለያዩ እንግዶችን ጋብዘን ሀሳብን ለተመልካቾቻችን የምናደርስባቸው ጉዳዮች እንደተጠበቁ ሆነው ሌሎችም ዝግጅቶች አሉን። በማህበራዊ ትስስር ገጾች ምሽቱን ሲዘዋወሩ የነበሩ በሀገር ውስጥም ዓለም አቀፍም ቀልብን የሳቡ ጉዳዮች ምን ምን ናቸው ስንል በሳይበር ሚዲያ ሰዓታችን ላይ እናቀርባቸዋለን። ቅዳሜና እሁድን አሳልፈናል። የተለያዩ ኪነ ጥበባዊ ሁነቶችን ሰው ሲታደም ነበር። ቀጣይስ በዚህኛው ሳምንትስ ምን ምን ሁነቶች ይጠበቃሉ የሚሉትን ጉዳዮች ደግሞ የኪነ ጥበብ ጉዳያችንን የምንዳሰስበት ይኖረናል። ሳምንቱን ወደኋላ መለስ ብለን የምንቃኝበት ሳምንቱን በታሪክ ጉዳያችንም እንደተጠበቀ ነው። E-commerce፣ ቢዝነስ እና ስፖርት ሰዓታቸውን ጠብቀው የውጭ ትንታኔን ማካተን ወደ እናንተ እናደርሳለን። ብሩክ ተስፋዬና ሜሮን ምትኩ ከዳይሬክተራችን ቃሲም ሸምሱና ከመላው ስቱዲዮና የስርጭት ባለሙያዎች ጋር በመሆን ጤና ይስጥልኝ ኢትዮጵያን ወደ እናንተ እያደረስን አብረናችሁ እንቆያለን።
ከኛ ጋር እንድትሆኑ በድጋሚ እንጋብዛለን። ለመከታተል ያመቻችሁ ዘንድ አበይት ብለን የያዝናቸው አሉ። እነሱን እናስቀድም። ተማሪዎች ከትምህርታቸው ጎን ለጎን የህይወት ክህሎት ስልጠናዎችን ቢወስዱ ለስራ ህይወታቸው የበለጠ እንደሚያግዛቸው ባለሙያዎች ይናገራሉ። በዚህ ጉዳይ ላይ ሰፋ ያለ ቆይታ ይኖረናል።
ህንድ በመጀመሪያ ወደ ጨረቃ አሁን ደግሞ ወደ ፀሐይ ሳተላይት አምጥቃለች። ይህንን ጉዳይ በትንታኔ በውጭ ዘገባችን እናየዋለን።
ለዛሬ በሳምንቱን በታሪክ ልንዳስሰው የወደድነው ደግሞ አሜሪካዊ ተመራማሪና የንግድ ሰው ቶማስ ኤዲሰን የኤሌክትሪክ አምፖል የፈለሰፈው እንደ አውሮፓውያን አቆጣጠር በ1879 በዚህ ሳምንት እንደነበር ታሪክ ያስታውሰናል ነው።
እነዚህን ጨምሮ የተለያዩ ዝግጅቶችን ለተመልካቾቻችን እያደረስን ጤና ይስጥልኝ ኢትዮጵያን ወደ እናንተ እያደረስን አብረናችሁ እንቆያለን። አብሮነታችሁ ከኛ ጋር ይሁን።
ተመልሰናል። ክቡራን ተመልካቾቻችን፣ ቀደም ሲል በመግቢያችን ላይ እንደጠቀስንላችሁ አሁን ሰዓቱ የተለያዩ ዓለም አቀፍ ሚዲያዎች በ24 ሰዓት ውስጥ እንደዚሁም የሀገር ውስጥ ሚዲያዎች ምን አይነት መረጃዎችን አዘዋወሩ የሚለውን ነው የምንመለከተው። ከዛ በፊት ግን ኢትዮ ቴሌኮም የጤና ይስጥልኝ ኢትዮጵያ ሀገራችን ስለሆነ እጅግ በጣም እናመሰግናለን። የሳይበር ሚዲያ ባለሙያችን ላሉ ኢታላ በማለዳ ስቱዲዮ ተገኝተዋል። እኛ ግን ትንሽ ነገር ልንላችሁ ወደናል።
እንግዲህ አዳሩን ሲዘዋወሩ ከነበሩት ጉዳዮች አንዱ ከዚህ ከአየር ንብረት ለውጥ ጋር የተያያዘ ነው። ኢትዮጵያ በአየር ንብረት ለውጥ ላይ ጽኑ አቋም ኑሯት የተለያዩ ስራዎችን ስትሰራ እንደነበር ይታወቃል። የዚህ የአረንጓዴ አሻራ የችግኝ ተከላ መርሃ ግብሮች ባለፉት ዓመታት በተከታታይ በቢሊዮኖች የሚቆጠሩ ችግኞችን በመትከል እንግዲህ ኢትዮጵያ ምንም እንኳን በኢኮኖሚ የበለጸጉትን ሀገራት ተርታ ልናሰልፋት የምንችል ወይ ደግሞ በዛ ደረጃ የጠነከረ ኢኮኖሚ ያላት ሀገር ባትሆንም በአረንጓዴ አሻራው ግን ሰፋፊ ለሌሎችም አርአያ ሊሆኑ የሚችሉ ስራዎችን ስትሰራ እንደነበር ይታወቃል። ሆኖም ግን አሁንም ቢሆን የአየር ንብረት ለውጥ ኢትዮጵያን ጨምሮ አፍሪካን ክፉኛ እየደቆሰ ያለ
ዓለምንም በጣም አፍሪካና ኢትዮጵያ ላይ ብቻ የሚቆም አይደለም። እንግዲህ በነገው ዕለት በኬንያ ደግሞ የአፍሪካ የአየር ንብረት ለውጥ ጉባኤ ይካሄዳል። ለ3 ቀናት የሚቆይ ጉባኤ ነው። የአፍሪካ ሀገራትንም ብቻ ሳይሆን ዓለም ላይ እየፈተነ ያለውን የአየር ንብረት ለውጥ ለመግታት እንደዚሁም ለመታገል ያግዛል ተብሎ የታሰበ ጉባኤ ነው።
ዛሬን ጨምሮ እንግዲህ ለተከታታይ 3 ቀናት ነው ይህ ጉባኤ የሚካሄደው። መሪዎች ጭምር የሚሳተፉበት ነው። በአየር ንብረት ጉዳይ ላይ በተለይ አፍሪካ ክፉኛ ፍዳዋን እያየች ነው ያለችው። አንቶኒዮ ጉቴሬዝም ለአየር ንብረት ለውጥ አፍሪካ ይሄ ነው የሚባል አስተዋጽኦ ባይኖራትም ነገር ግን ለረሃብ፣ ለድርቅና ለተለያዩ ችግሮች ዳፋውን እየቀመሰች ያለች አህጉር ነች ሲሉ ሀሳባቸውን ሰንዝረዋል። በዚህም ለአየር ንብረት ለውጥ ተጽዕኖ አበርክቶ ያላቸው የበለጸጉ የሚባሉ ሀገራት ደግሞ ለዚህ ማካካሻ የሚሆን ተመጣጣኝ ምላሽ መስጠት እንዳለባቸው ነው እንግዲህ የተጠቆመው ማለት ነው። አልጀዚራ ነው ይህን ጉዳይ ይዞት የወጣው። ወደ 50 ቢሊዮን ዶላር ያክል ነው አፍሪካ በአየር ንብረት ለውጥ ምክንያት በየዓመቱ ለወጪ የሚዳርጋት ወይም ደግሞ ለዚህ ኪሳራ የሚዳርጋት ማለት ነው። ምንም አስተዋጽኦ አይኖራትም። አንዳንዶች እንደውም አፍሪካ ውስጥ ይህን ያክል ኢንዱስትሪ የተስፋፋ ካለመሆኑ አንጻር ከበሬ ግሳት የዘለለ ብዙም አየር ሊበክል የሚችል ነገር የለም የሚል ነገር ሲነሳ እንሰማለን እና በዚህ ረገድ ኢትዮጵያ ቁርጠኛ ነች። አሁን በኬንያ፣ በጎረቤት ሀገር ኬንያ ነው ይህ ውይይት የሚካሄደው። በዚህ ረገድ እንግዲህ የሚጠበቁ እውነቶች አሉ። ወደ ሌላው ስንሻገር የአሜሪካው ፕሬዚደንት ጆ ባይደን በህንድ ኒውዴልሂ የሚካሄደውን የቡድን 20 አባል ሀገራት ስብሰባ ላይ የቻይናው ዢ ጂንፒንግ መገኘት ሊገኙ እቅድ የላቸውም የሚባል ነገር ሰምቷል። በዚህም ተበሳጭቻለሁ ብለዋል።
እውነት ነው። አዎ፣ እንግዲህ ላልገኝ እችላለሁ የሚል መረጃ ዢ ጂንፒንግ ባስተላለፉት መሰረት ነውና ላይገኙ ባለመቻላቸው ቅሬታ ይሰማኛል የሚል መልእክትን ነው ያስተላለፉት።
ቢቢሲ ነው ይህንን መረጃ ይዞት የወጣው። የተለያዩ የሁነቱን አዘጋጆች ማንነታቸውን ሳይጠቅስ ውስጥ አዋቂ መረጃዎች ብሎ ነው ይዞት የወጣው። ዢ ጂንፒንግ በተባለው የመርሃ ግብር ላይ ላይገኙ የሚችሉ መሆናቸውን ጠቁሞ ነው እንግዲህ ይህንን ያተተው ማለት ነው። በዚሁ ወደ ሳይበር ጉዳያችን እንለፍና
አንድ ከቢቢሲ አንድ መረጃ አለኝና እኔ ለተመልካቾች ማጋራት የፈለግኩት ትንሽ ደግሞ ከፖለቲካ ወጣ ስንል በህንድ እንግዲህ አንድ ሰው ትዳር ለማድረግ የሴቶች ቤተሰብ ጥሎሽ ይጠየቃሉ እና አሁን እየተጠየቁ ያሉት ገንዘብ ደግሞ ከ61 ሺህ እስከ 75 ሺህ ዶላር የሚደርስ ነውና
ወንዶቹ አስወድድ ነው እንትኑ ዋጋው።
በጣም አልቀመስ አላቸው እና አንድ ጉንጃን የተባለች አዎ፣ በእኛ ሀገር ባህል
ናቸው ጥሎሽ። አንዳንድ አካባቢዎች ላይ ግን ሴቶችም ጥሎሽ ይሰጣሉ ይመስለኛል።
አዎ፣ እንደ ህንድ ባሉ ሀገራት ይሰጣሉ። ኢትዮጵያ ውስጥ እንኳን እርግጠኛ አይደለሁም ወንዶች እንደሚሰጡና እኛ እንደምንቀበለው እስከ ዛሬ የማውቀው። ጉንጃን ትባላለች። የ27 ዓመት ወጣት ነች። እናም ቤተሰቦቿ በጣም እንድታገባ ፍላጎት አላቸው። ነገር ግን ወንዶቹ የሚያቀርቡት የጥሎሽ መጠን በጣም ከፍተኛ በመሆኑ ለትዳር የምትፈልገውን አይነት ወንድ ማግባት እንዳልቻለች ነው የምትናገረውና በዚህ ምክንያት የተነሳ ታዲያ በጣም ብዙ ገንዘብ፣ እሷ አይደለችም የምትጠየቀው፣ ቤተሰብ ነው የሚጠየቀው።
ገንዘቡ ከፍ አለባት።
አዎ፣ ይህንን ገንዘብ ለመክፈል ደግሞ ቤተሰብ ወይ ብድር ይገባል፣ በቃ የማይወጡት ጣጣ ውስጥ ይገባሉና በዛ ሀገር እንደውም እንደ አውሮፓውያን አቆጣጠር ከ2017 እስከ 2022 ባለው ጥናት ይሄን ጥሎሽ ቤተሰብ ጥሎ ነገር ግን ከተጋቡ በኋላ ሙሉውን አይደለም የሚጥለው። ያው እንደነገርኩ ከ61 እስከ 75 ሺህ ዶላር ማለት በጣም ብዙ ብር ነውና እሱን ማውጣት ስለማይችሉ ቀስ ብለን እንከፍላለን እያሉ በሚያደርጉት ጥረት ውስጥ በቀን በአማካኝ 20 የሚሆኑ ሴቶች እንደሚገደሉ ነው መረጃዎች የሚያመላክተው ማለት ነው። እና በጣም ጎጂ የሆነ ባህል ነው። በእርግጥ ይህ ህግ እንደ አውሮፓውያን አቆጣጠር በ1961 ህገ ወጥ ተብሎ በህንድ ተፈርጇል። ነገር ግን አሁንም ይሄ ባህል ስለሆነ ሊቀር አልቻለም እና ያው በህይወት ዘመን ስትኖር አጋር ያስፈልግሃል፣ አጋዥ ያስፈልግሃል።
ባህል ስለሆነ
የሆነ ሰዓት ላይ ደግሞ ስትደርስ
ስለዚህ ለቤተሰቦቿ ትንገራቸው እንዲህ ላሉ ምን ትላለህ?
የህንዱ ታሪክ በኢትዮጵያ እንዳይደገም እንደምንድን ነው የምትይው?
እኔ አይ አይደገም፣ እሱ ችግር የለውም።
ወንዶቹ ናቸው። በእኛ ሀገር ባህል ወንዶቹ
ወንዶቹ ናቸው የሚሰጡት። ግን ደግሞ ይሄ ተጋነነ በጣም፣ ይሄ ነው የሚባል
በእኛም ሀገር ላይ በነገር ላይ የተለያዩ እንደዚህ ሰርግ ክዋኔዎች ሲከወኑ ወይም ማህበራዊ ሁነቶች ሲኖሩ በእነዚህ ማህበራዊ መስተጋብርን በሚፈጥሩ ሁነቶች ላይ ጎልቶ ለመታየት ወይም ቅቡልነትን ለማግኘት ወይ ደግሞ ከሌኮ እንዲህ ነው ለመባል የሆነ ማህበራዊ ዋጋ ለማግኘት ሰዎች ያልሆኑትን ወይም ደግሞ ከአቅማቸው በላይ የሆነ ነገር ያደርጉና ለተለያዩ ከፍተኛ ወጪዎች
ይዳረጋሉ። አዎ፣ ግን ምንድነው ይሄ የሚለየው? በፍላጎት ላይ የተመሰረተ በአቅምህ ወይም ደግሞ ፈልገህ ተበድረህም ቢሆን ዛሬ ላደረክበት ነገር አምነህበት ስለሆነ ነገ ትከፍላለህ። ይሄ ግን ጫና ነው። በቃ ምንም ማድረግ የማትችለው፣ በማህበረሰብ ውስጥ ተገለህ መኖር የማትችልም እና እች ልጅ እንግዲህ ቤተሰቦቿን እኔ ጥሎሽ እንድትጥሉ አልፈልግም፣ ጥሎሽ የማይፈልግ ወንድ ብቻ ከመጣ እንዲያገባኝ ነው የምፈልግ ብላለች እና ቤተሰቦቿ በጣም ተፈትነዋል። አባቷ ወደ 150 የሚሆኑ ባሎችን አናግረው አዎ፣ ከዛ ውስጥ 20ዎቹ ቤት ድረስ መጥተው አናግረዋቸው ስድስቶቹ ባሎች ጋር ፊት እንድትቀርብ ተደርጋለች እቺ ልጅ።
150?
እና ብሩንም አንደኛ ያስወደድንባት ምክንያት ቆንጆ ብትሆን እንኳን ልንቀንስ እንችላለን የሚል ሀሳብ ነው የተሰነዘረብኝ ነው የምትለው። እንግዲህ ጉንጃን ይህንንም ለማስቀረት የተለያዩ petition ኦችን እያሰባሰበች ነው። ፖሊሶችን ቁጥጥር እንዲያደርጉ የሀገሪቱን መልእክቷን አስተላልፋለች። ምንም እንኳን ከባድ ቢሆንም በየቤቱ መሄዱ። እንግዲህ ካለን ጊዜ አንጻር እኔ እዚህ ላይ መረጃ ልግታና ወደ ለአሉ መረጃዎች እንለፍ።
ላሉ ወደ መረጃዎች።
ግን እኮ ከትዳር ጋር በተገናኘ ብዙ ጊዜ ሁለቱ ተጋቢዎች ብቻ ሳይሆን የተጋቢዎቹ ቤተሰቦችም ጭምር ትስስር የሚፈጠርበት ነውና ብዙ ጊዜ ሁለቱም ቤተሰቦች አካባቢ ቢሮክራሲ መፍጠር የሆነ ቅድም ያልናቸውን ጉዳዮችን ትዳሩን እንዳይሰምር፣ እንዳይሳካ፣ እንደውም ከተጋቡም በኋላ ቶሎ እንዲፋቱ የማድረግ ነገሮች፣ ጣልቃ ገብነቶች አሉና እኔም የገጠሙኝ ነገሮች አሉ። ሰዓት ላለመውሰድ ነው እንጂ ቁልፉ ጉዳይ ሁለቱ ሰዎች ተጋብተው በሰላም እንዲኖሩ፣ በፍቅር እንዲኖሩ ነው። ከገንዘብ በላይ ግን አስተሳሰቡ በጣም የሚቀርብ ይመስለኛል። ግን አሁን አሁን እየተበላሸ ነው። አንዳንዴ መኪናም ካልገዛ፣ ቤትም ካልገዛ የማለት ሁኔታዎች እየሰማን ነው ማህበራዊ ሚዲያ አካባቢ። እንግዲህ ትንሽ ሴቶችም ያዝ ብታደርጉት ጥሩ ይመስለኛል።
እሺ፣ እንግዲህ መልዕክት ደርሷል። እኔን መቼም
ሀገር ውስጥ በተለይ ይሄ የአዲሱ የ2015 ዓመተ ምህረትም እንግዲህ ልንሸኝ አዲሱ ዓመት ለመቀበል ወደ 6 ቀናት ነው የሚቀሩን። ዛሬ 29 ነው። ይህ በተመለከተ
7 ቀናት፣ ዘንድሮ ጳጉሜ 6 ነው።
ጳጉሜ 6 ነው። ዛሬ 29 ተርም ያለው እና ብዙ ጊዜ የዓመት ዋዜማ ላይ የተለያዩ ኮንሰርቶች ኢትዮጵያን የሚሸጡ፣ ኢትዮጵያን አደይ አበባ፣ የተለያየ ዝግጅቶች ኢትዮጵያን ተሰባስበው ሀገር ውስጥም ውጭም እናያለን። ፈንዲቃ live የሚባል ያው ታውቁታላችሁ። የተለያዩ ሙዚቃዎችን እንግዲህ ዳንሶችን በሀገር ውስጥም በውጭም በማስተዋወቅ የተለያዩ የጋሞ ብሔረሰቦች እናቶችን በመያዝ የተለያዩ የአውሮፓ ሀገራት በመዞር ኢትዮጵያን በመሸጥ፣ ኢትዮጵያን በማስተዋወቅ ይታወቃልና የ2016 ዓመተ ምህረት የዓመት ዋዜማም አሜሪካ ተጉዟል። እንግዲህ የጉዞ ዋና ዓላማ ኢትዮጵያ ቱባ የሆነ ለሌሎች ሀገራት ልናካፍለው የምንችል፣ ልንሽጠው የምንችል ቱባ የሆኑ ዳንሶች፣ ጭፈራዎች እንዳሉ ነው የሚያስታውቀው። ይህን ለሌላው ዓለም ለመሸጥም ለማስተዋወቅም አሜሪካ የሚገኙ ኢትዮጵያውያን እንግዲህ የተለያዩ የኬኔዲ አደባባይ ይሉታል፣ እንግዲህ የተለያዩ ከተሞች ላይ አደባባዮች አሉ ኢትዮጵያውያን በብዛት የሚኖሩባቸው። እዛ ዞሮ ኢትዮጵያን ለመሸጥ፣ ኢትዮጵያን ለማስተዋወቅ ወደዛ መጓዛቸውን ያስታውቀው። እንግዲህ በሀገር ውስጥ ኢትዮጵያ የሆነን የተለያዩ ልዩነቶች ሊኖሩን ይችላሉ፣ አለመግባባቶች ሊኖሩን ይችላሉ። ግን ኢትዮጵያዊ መገለጫ የሆኑ እሴቶች፣ ባህሎች፣ ሙዚቃዎቹ ግን የጋራ መገለጫዎች ናቸው።
ሙዚቃ የዓለም ቋንቋ
የዓለም ቋንቋ ነው። እነዚህን ለማወቅ፣ እነዚህን ለማሳወቅ፣ እነዚህን ለመዝናናትም ሌሎችም እንግዲህ እንዲያውቋቸው ለማድረግም ሁላችሁም ኢትዮ ከለር በሚል ነው እንግዲህ የአጠቃላይ የጉዞ ዋና ዓላማም ይህ ትልቅ ነገር ነው።
በጣም መላኩ ይባላል ከፊት ለፊት የምንመለከተውና በጣም ኢትዮጵያን በማስተዋወቅ በተለይ ደግሞ ባህሉን፣ ቱባ የሆነ ባህሉን፣ ቀደም ሲል ላሉ እንደገለጸው የጋሞ እናቶችን በመውሰድ በተለይ አውሮፓ ላይ ባሳየው ትዕይንት በጣም የተለያዩ ዓለም አቀፍ ሽልማቶችን ያገኘ፣ ሀገሩን በሙያው እያስተዋወቀ የሚገኝ ነው። በተለይ ደግሞ ፈንድቃ የሚባል ካዛንቺስ አካባቢም የባህል ቤት አለው። ባህሉን የጠበቀ፣ በጣም ብዙ ቱሪስቶች ከሌላ ዓለምም ሲመጡ ያን ቤት ሳይጎበኙት የማይሄዱበት typical የሆነ የኢትዮጵያን የጭፈራ አይነቶች የሚያሳይ በጣም ትጉ የሆነ ወጣት ነው።
ይህም ብቻ ሳይሆን አገር ውስጥ፣ ውጭ ብቻ ሳይሆን አገር ውስጥ ያሉ ግን ደግሞ ለሀገራቸው አንዳንድ ጊዜ እንግዳም የሚሆኑ ሰዎችም አሉ። ለባህላችን ያው ያላቸው ያንን እድል፣ ያንን ነገር የማየት እድል ወይም exposure ወይ ተጋላጭነቱ ብዛም የሌላቸው ሰዎች ወደ እንደዚህ አይነት ባህል ቦታዎች ይሄዱና ምን ይመስላል የሚለውን ነገር፣ በአንድ ቦታ ኢትዮጵያ ምን ትመስላለች የሚለውን በመጠኑ ለማየት የሚያስችላቸው ይሆናል።
ልጆች
I think ሜሪ እዛ አካባቢ ትንሽ ሳትደልቅ የቀረች
አብራ የሰራች የዚያ ቡድን አባል ሆነ በጭፈራ ላይ ወይ በማገዝ።
አይ፣ በጣም ነው የምወደው እንቅስቃሴ የእኛን ሀገር የባህላዊ ጭፈራዎችን በእርግጥና እንደ ግል ደግሞ በጣም ነው የማደንቀው።
እዛ ተሳትፎ ይሆናል። ስለዚህ ወደ ማገባደጃችን ታሳይናለሽ። ትንሽ ወደ ማገባደጃችን።
ምንም ችግር እንዳታስብ።
ቁርስ እንጋብዛለን። ሁለተኛ ጉዳይ ከዚህ እንግዲህ በሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት ለማጠናከርም አንዳንዴ እንደዚህ የ art ስራዎች በጣም አጋዥ ናቸው። ቻይና ከአፍሪካ ጋር፣ ከሌሎች ሀገራት ጋር ያላትን ግንኙነት ለማጠናከር በየጊዜው በኤክስፖ ታዘጋጃለች፣ የተለያዩ ባህላዊ cultural festival ታዘጋጃለች እና 33 የአፍሪካ ሀገራትን ጨምሮ 33 መቀመጫቸውን ቻይና ያደረጉ የተለያዩ ኤምባሲዎች የተሳተፉበት፣ ከተለያዩ ሀገራት የሚመርቱ የተለያዩ የልብስ ውጤቶችን፣ የጥበብ ውጤቶችን፣ የሸክላ ውጤቶችን፣ የተለያዩ ብቻ አፍሪካዊ የሚመስሉ የምታያቸው የአንጎላ አለበት፣ ሌሎችም ሀገራት አሉበትና ይሄ በአንድ መድረክ እዛ ብትኖርም ከሌላው የአፍሪካ አህጉር፣ ከሌላው የአውሮፓ አህጉር ያለን ነገር የምንለዋወጥበት፣ ዲፕሎማሲያዊ ግንኙነት የምናጠናክርበት በሚል በቅዳሜ ነው የተከፈተው። ይሄ ዋና ዓላማው እንግዲህ ቻይና ከአፍሪካም ከሌላው ዓለም በንግድ ለመታሰር Road and Belt በሚባል ትልቅ ፕሮጀክት አላት። ያ ፕሮጀክት ቻይና ከሌሎች ሀገራት ጋር እንዴት አብራ ማደግ፣ እንዴት አብራ በጋራ ጥቅም ትስስር ላይ አብሮ መሄድ እንደሚቻል የተነደፈ ፕሮግራም ነው። በዚህ ፕሮግራም ጎን ለጎን ነው ከአፍሪካ ሀገራት ጋር ያላትን ግንኙነት ለማጠናከር በሚል 33 የአፍሪካ ሀገራትን ጨምሮ ሌሎችም አሉበት።
ትልቅ አውደ ርዕይ ነው። በጣም
ትልቅ አውደ ርዕይ ነው። ሶስተኛውና የመጨረሻው እንግዲህ ከ6 ወራት በፊት ባለፈው ኢድም ላይ አንስተው ነበር። ለመጀመሪያ ጊዜ በህዋ የኢድ በዓልን ሲያከብሩ ለቤተሰቦች መልእክት ሲያሳልፍ አብረን እዚህ አንስተው ነበር። የ6 ወራት የህዋ ምርምር ማዕከል ቆይታውን አጠናቅቆ የተባበሩት አረብ ኤምሬትስ astronaut ወይም ጠፈርተኛ በዛሬው ዕለት በአሁኑ ሰዓት እየተመለሰ ይገኛል። By the way 2 ሰዓት ከሩብ አካባቢ ፍሎሪዳ የሚገኘው የአሜሪካ የማረፊያ ቦታ ያርፋል ተብሎ ይጠበቃል። እንግዲህ ከህዋ ማዕከል መሬት ለማረፍ፣ ፍሎሪዳ ለማረፍ ከ15 ሰዓት እስከ 17 ሰዓት እንደፈጀበት ነው። እንደውም የአየር ሁኔታው ትንሽ አስተጓጉሎ በተባለው ሰዓት ማረፍ አለመቻሉ ነው የተገለጸው። እንግዲህ በህዋ ቆይታው፣ በ6 ወር ቆይታው ከቤተሰቦቹ ጋር ሲያደርገው የነበረ conversation፣ ከጓደኞቹ ጋር ሲያደርገው የነበረው
መግቢያችን ላይ የነገርከን ነበር። ከልጁ ጋር እያወራ ልጁ እንደምታመጣልኝ ከጠፈር ሊመጣ ይችላል
እንደምታመጣልኝ መጥቼ ስመጣ እነግርሃለሁ ሲለው ነበርና ለልጆቹ እንደዚህ ትልቅ ነገር እንዲያስቡ ትልቅ ትምህርት የሚሰጥ ይመስለኛልና ህዋ ሆኖ የሚያደርገውን እያንዳንዱ እንቅስቃሴ በትዊተር አጫጭር ቪዲዮዎች በመስራት ሰው እዚህ ምድር ላይ ሆኖ እንዲከታተለው በማድረግ ረገድ በጣም አስገራሚ ነበር። ከአረቡ ዓለም ከህዋ ጣቢያ ውጭ ሆኖ በእግሩ የተንቀሳቀሰ የመጀመሪያው ጠፈርተኛም ተብሏል። እንግዲህ ቆይታው ረዘም ያለ ነው።
ቆይታውም ረዘም ያለ
በተለይ ከጠፈሩ ውጪ እንግዲህ ጨረቃን በመርገጥ፣ walk በማድረግ፣ በጨረቃ በመንቀሳቀስም፣ weekend ላይ ደግሞ የተለያዩ ግብርና ስራዎችን በመስራትም የተለየ ወይም ደግሞ ይሄ የመጀመሪያው ነው ተብሏል በ Middle East አካባቢ። ዞሮ ዞሮ አሁን እያረፈ እንደሆነ ነው የተገለጸው። ከሱ አንድ ላይም ወደ ሶስት የሚደርሱ astronaut ኦች አሉ። እንግዲህ በረራው 17 ሰዓት ነው። እንግዲህ 17 ሰዓት ረጅም ነው። እንቅልፍ የለም፣ ምን የለ። እንግዲህ ሂውስተን ከሚገኘው
በሰላም አርፍ ይሆን አላርፍ ይሆን የሚለው ነገር አለ።
በጣም የገረመኝ ግን በ17 ሰዓቱ ጉዞ ውስጥ እንግዲህ toilet መጠቀም፣ ማረፊያ ክፍል መግባት የምትፈልግ ከሆነ አለ፣ ምግብም አለ። Communication ግን ምንም አይቋረጥም። ሂውስተን ከሚገኘው የ communication ማዕከል በአግባቡ እያንዳንዷ ደቂቃ ላይ፣ እያንዳንዱ ሰዓት ላይ ከነሱ የተገናኘ የነበረውና እንግዲህ ምናልባት 2 ሰዓት ወይ 2 ሰዓት ከሩብ አካባቢ ፍሎሪዳ የሚገኘው ጣቢያ እንደሚያርፍ ይጠበቃል። እንግዲህ 6 ወሩን በስኬት አጠናቆ ነው የተመለሰው። ይሄ አሁን በአሁን ሰዓት የተከሰተ ያለ ዓለም አቀፍ መገናኛ ብዙሃንም ሽፋን የሰጡት ጉዳይ ነው ለማለት ነው። ጨርሻለሁ። አመሰግናለሁ።
በሰላም ይረፍ። ለአሉ አንተንም እናመሰግናለን። መልካም ቀን።
ጥሩ ቀን ይሆናል።
አሜን።
እንግዲህ ኪነ ጥበብ በተለይ የተለያዩ ስሜቶቻችንን ለማከም፣ መዳረሻዎቻችንን ለመተለም ትልቅ አቅም ነው ያላት። የኪነ ጥበብ ሰዓታችን ላይ ደርሰናል። አሁን ደግሞ ተረኛ አቅራቢ ኤርሚያስ ፍቅሬ ነው። ኤርሚያስ ጤና ይስጥልን።
እንደምን አደርክ?
እንደምን አደራችሁ?
ይመስገን። እንግዲህ ቅዳሜና እሑድ ነው የተመለስነው።
ማለዳ አካባቢ ዘና ለማለት ምን ለስለስ ያሉ ሙዚቃዎችን ታዳምጣለህ?
ጠዋት ጠዋት ይመከራል።
ይመከራል።
ያው የሚጸለየው ጸሎት፣ መዝሙር፣ ለስለስ ያለ ሙዚቃ ይባል። ግን ከዛ ይልቅ አሁን የሚያነሳሱ ሙዚቃዎችንም ከስፖርት ጋር አብረው የሚሄዱ እነሱ ደግሞ ይመከራሉ።
እውነት ነው። እንግዲህ ቅዳሜና እሑድን አሳልፈን ሰኞ ላይ ነው የምንገኘውና ምን አይነት የኪነ ጥበብ ስራዎች ወደ ህዝቡ ደርሰዋል፣ እንደዚሁም ደግሞ በቀጣይ ቀናትስ ምን አይነት በመዝናኛው ዓለም ምን አይነት ጉዳዮች ይኖራሉ የሚለውን አጋራን።
እንግዲህ በዚህ ሳምንት በሳምንቱ መጨረሻ ላይ ማለት ነው አዲስ አልበም ወጥቷል። በሀገራችን አዳዲስ ሙዚቀኞች እየመጡ ነው በራሳቸው style እና EP የሚል ወይም ግማሽ አልበም እየተለመደ መጥቷል። ካስማሰን እናውቀዋለን። ሶስተኛውን ግማሽ አልበም ለቋል። ሳንቃ ሱቅ ሲል ስያሜ ሰጥቶታል። የራሱን ያዘፋፈን ስልት ነው ብዙ ጊዜ የሚከተለው። እንግዲህ ተወዳጅ በወጣቱ ዘንድ በጣም ተወዳጅ እየሆነ የመጣ ሙዚቀኛ ነው። እንግዲህ ሳንቃ ሱቅ ሲል ምስሉንም እንደምንመለከተው የበፊት አልበሞቹን ይዟል። ባህል ወግ የሚለውን እንደዚሁም ማለዳ የሚለውን ይዟል። አሁን ደግሞ በተለየ ዘውግ መጥቷል ማለት ነው እና ካስማሰ አልበሙን ለአድማጮች አድርሷል። በዚህ ዘና ማለት ይችላሉ ለአዲስ ዓመት።
በተለይ ደግሞ ባህላዊ የሆነ ቱባ የሆነ አለባበሳችንን በመጠቀም የተለያዩ ቪዲዮ ክሊፖችን ስንመለከት በጣም ወጣ ያለ ከድሮዎቹ ከ80ዎቹ ከ70ዎቹ ወሰድ የሚያደርግና
ከዛ መለፍ የሚል አሁን ለምሳሌ አንድ ፎቶ ላይ የልጅ አለማየሁን ፎቶ በመጠቀም በሱ style የተነሳ ፎቶ አለ። ከዛም በኋላ ስንመጣ ደግሞ በኃይለሥላሴ ዘመን የነበሩ የፎቶ አነሳሶችን በፊት የምናውቃቸው ማህበራዊ ሚዲያ ላይ የድሮ ፎቶዎች እያልን የምናውቃቸውን አነሳስ አይነቶች በሙዚቃውም ላይ እንደዚሁም ደግሞ በፎቶዎቹም ላይ እያሳየ ነው። ሙዚቃዎቹ ላይ ካየው ጋቢ አድርጎ የመዝፈን ነገሮች፣ አለባበሶችን በዛ
ቀደም ሲል የነበሩ ባህላዊ አለባበሶቻችንን እንዲሁም ደግሞ ሀሳቦቻችንንም ጭምር በሙዚቃ ሲያንጸባርቃቸው እናያቸው።
አነጋገር፣ ቋንቋዎች እነሱንም ነገር አምጥቷል። አሁን ሰዋሰው የሚል ሙዚቃ ክሊፕ ወደ ደቡብ ኦሞ ተጉዞ የሰራው አለ እና ባህሉ አለ እዛ አካባቢ ያለውን original የሙዚቃውን እሴት አለ።
የኢቫንጋዲ ጭፈራ ላይ ተገኝቶ የሰራበት መንገድ በጣም
እና ያንን አሁን እንድንወደው ነው ያደረገው። ሙዚቃውን ስትሰሚው፣ ግጥሞቹንም ስትሰሚ፣ ከንግግር ጋር ያሉትን ነገሮች ስትሰሚ አሀ ሙዚቃ እንደዚህ የሚሰራል እንደሚለውን ነገር አሳይቶናል።
በራሱ ቀለም ነው ደግሞ ለየት ባለ መልኩ ያለፈውን ትውልድ አሁን ካለው ትውልድ ጋር ሊያቆራኝ የሚችል
ዘመኑን
ሰንሰለት ሆኖ ነው ሊያያይዝ በሚችል መንገድ የሰራው
በጣም እና ያው በሙዚቃው ላይ አንድ ትልቅ ለውጥ እየመጣ ነው። ወጣቱ የራሱን style የራሱን ያዘፋፈን ስልት እያመጣ ነው። እንግዲህ የካስማሰ ሳንቃ ሱቅ ሲል ስያሜ የሰጠው ይሄ ግማሽ አልበም ለእይታ ማን ነው ለአድማጮች ቀርቧል ማለት ነው። ሌላ ትናንትና አንድ ሁነት ተከናውኖ ነበረ። ሳሙኤል ይርጋ የፒያኒስቱ የዓለም አቀፍ ፒያኒስት ነው። በጣም የታወቀ ነው። በርካታ ስራዎችን ሰርቷል። ኢትዮጵያ ውስጥ ከረቂቅ ሙዚቃ ስናነሳ ከነ ዶክተር አሸናፊ ከበደን ጀምረን ሙላቱ አስታጥቄን እናነሳለን። ከዛ በኋላ ግርማ ይፍራሸዋን እናነሳለን እና ሳሙኤል ይርጋም ትናንትና ኮንሰርቱን በብሔራዊ ቲያትር አቅርቦ ነበረ። ከኢትዮጵያ ብሔራዊ ቲያትር እና ከአፍሮፒያ የሙዚቃ ቡድን ጋር በመሆን ነው። የተለያዩ የባህል መሳሪያ ተጫዋቾች እንደዚሁም ደግሞ የባህል ውዝዋዜም ነበረው። ቪዲዮ አልተለቀቀም፣ ግን እዛ ስለነበረው ሁኔታ አጣርቼ ነበረ። እንግዲህ ትናንትና በደማቅ ሁኔታ ተካሂዶ ነበረ። ሳሙኤል ይርጋም አንድ ኩንቱ የምንለው ብዙ ይሰራል ብለን የምንጠብቀው ሙዚቀኛችን ነው ማለት ነው። ፒያኖ ተጫዋቻችን።
ግሩም ሁነት ነበር። በዚህ ሁነት ላይ የነበረው በርካቶች የታደሙበት ነበር። ዳይሬክተራችን አንድ መልእክትን ለተመልካቾቻችን እናድርስ እያለ ነው። እሱን ተከታትለን ተመልሰን እንገናኛለን።
ይሆን አማን ቸር ያሰማን፣ አማን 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 ይሁን፣ ይሆን አማን ቸር ያሰማን፣ አማን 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 ይሁን ቸር ያሰማን፣ አማን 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 ይሁን ቸር ያሰማን።
ሰናል ከመልእክታችን አመቱም ጊዜውም አማን ይሁንላችሁ ሲሉ ነው እንግዲህ በመልእክቱ ላይ ያየናቸው ሰዎች የሚያስተላልፉት መልእክት። እድሜ ወደ ቀሪ ወደ ያዝ ነው።
የ11 ደራሲያን ስራዎች የሆነው የነፍስ እኩያሞች መጽሐፍ ነገ ይመረቃል። እንግዲህ በርካታ ደራሲያንን ያሰባሰቡ መጽሐፍት ብዛት እኛ ሀገር የሉም፣ አሉ የተጻፉ አሉ፣ ግን በጣም አልተለመደም። ይሄ መጽሐፍ የነፍስ እኩያሞች ይሰኛል። ነገ በሀገር ፍቅር ቲያትር ይመረቃል ማለት ነው። እንግዲህ የተለያዩ ጣዕሞችን በአንድ መጽሐፍ ማንበብ የሚወዱ ሊያገኙ ይችላሉ ማለት ነው። ይሄ ነው ያለው መረጃ። ወደ ሌላው ጉዳያችን ስንመጣ ደግሞ ሰዎች የሙዚቃ መሳሪያን በእጃቸው ነው የሚጫወቱት። በእጃቸው የትንፋሽ ከሆነ በአፋቸው ይጫወታሉ። በትናንትና የኢትዮጵያን አይድል ፕሮግራም ላይ ግን በአፍንጫ የሙዚቃ መሳሪያ የሚጫወት ተወዳዳሪ ነበረ።
በእጃችን ሌሎቻችን ምን ያክሉ መጫወት እንችላለን? ኢትዮጵያን አይድል ላይ ብዙ እጅግ የሚያስደንቁ እጹብ ድንቅ የሚያስብሉ ጉዳዮች ነው የምናየውና ተመልከቱት እንግዲህ በአፍንጫው ነው
ሰበር ተወዳዳሪ አንብበዋል።
አዎ ሰበር ሆኗል።
እውነትም
ኢትዮጵያ አይድል ላይ ከድምጽና ከትወና ባሻገር የሰበር ተወዳዳሪዎች ይመጡና የተለያዩ ችሎታቸውን ያሳያሉ። እንግዲህ ትንሽ ድምጹን ቢያሰማን ዳይሬክተራችን
ቃሲም ከተቻለ።
የተለያዩ ዜማዎችን የትዝታ ማምባሰል የተለያዩ ቅኝቶችን ነው የሚጫወተው። እንግዲህ በአፍም ይከብዳል፣ በእርግጥ ልምምድን ይፈልጋል።
ስንቶቻችን እንችላለን?
ሰዎች በተለያዩ የሰውነት ክፍላቸው እንግዲህ ችሎታቸውን እንደዚህ ያሳያሉ። ሌሎችም ችሎታ ያላቸው ሰዎች ካሉ ኢትዮጵያ አይድል
ከዚህ ደግሞ የተሻለ ለየት ያለ ግሩም ነገር እናሳያቸዋለን የሚሉ ኢትዮጵያን አይድል ላይ ይምጡና
መጥተው በመወዳደር ይችላሉ ማለት ነው። ወደ መጨረሻው መረጃችን ስናልፍ የ box office ላይ እንሄዳለን። ዛሬ አንደኛ ላይ የተቀመጠውን ብቻ ነው የምነግራችሁ። ዴንዝል ዋሽንግተን ከዚህ በፊት Equalizer የተሰኘ ፊልም ሰርቷል። አንድና ሁለት አለው። አሁን ደግሞ ሶስተኛው ወጥቷል። ይሄ እንግዲህ እንደወጣ በዓለም አቀፍ ደረጃ ወደ 42 ሚሊዮን ዶላር አስገኝቷል። በአሜሪካ box office ደግሞ 13.1 ሚሊዮን ዶላር በማስገባት በአንደኛ ደረጃ ላይ ተቀምጧል። ከ3 ቀን በፊት ነው የተለቀቀው። September 1 ነው የተለቀቀው። በአጭር ጊዜ እንግዲህ ተወዳጅ ለመሆን የበቃ ፊልም ነው። አሁን በአንደኝነት ደረጃ ያለው ይሄ ነው። ሲጠበቅ የነበረን በጉጉት ነው። ከዚህ በፊት ያሉት ሁለቱ action የምንላቸው በድርጊት የተሞሉ ልብ አንጠልጣይ ናቸው። ዴንዝል ዋሽንግተን ራሱ ደግሞ በጣም
በጣም ተወዳጅ፣ በጣም ተደናቂ፣
በእንደዚህ አይነት የ action ፊልም መጥቷል ማለት ነው። በአንደኝነት ደረጃ ተቀምጧል። ፊልም ማየት የሚወዱ ይህንንም ምርጫቸው ሊያደርጉ ይችላሉ። የቲያትር ቤቶች ፕሮግራሞች እንዳሉ ናቸው። አሁን ደግሞ በዓል እየደረሰም ስለሆነ የተለያዩ የበዓል ኪነጥበባዊና የመዝናኛ ፕሮግራሞችም በየቦታው ይካሄዳሉ። በአዲስ አበባም ከአዲስ አበባም ውጪ። እንግዲህ አዲሱ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንልን ሰዎች በያሉባቸው ዘና ብለው አእምሯቸውን አንጽተው ወደሚቀጥለው ዓመት እንዲሸጋገሩ ምኞቴ ነው።
እናመሰግናለን።
በጣም ጥሩ ጊዜ ይሆንልህ።
አመሰግናለሁ ብሩክና።
አማን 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 ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ከፈጣሪ ድንቅ ስራ ቀጥሎ ደግሞ እጅግ የሚገርም የሰው ልጅ ተሰጥኦ ያየንበት ቶማስ ኤዲሰን ነው። በሳምንቱም በታሪክ ጉዳያችን ወደኋላ መለስ ብለን ስለዚህ ሰው ልናነሳ ወደናል።
አዎ፣ በተለይ እንግዲህ ቶማስ ኤዲሰን ስነሳ በጣም ብዙ የፈጠራ ባለሙያዎች እንደሆነ ይታወቃል። ከ1000 በላይ የሆኑ የፈጠራ ስራዎችን ቢሰራም ነገር ግን ስሙ በጣም ደግሞ በቀደምትነት የሚነሳው አምፖል ሲባል ቶማስ ኤዲሰን ማለት አብሮ የሚመጣ ነገር ነውና
እኔና አንቺም ጭምር እንዲህ ለተመልካቾቻችን እንድንታይ፣ ሰዎች በያሉበት ብርሃንን እንዲያዩት ጭምር፣ እንዲጠቀሙት ጭምር ትልቅ አስተዋጽኦን ያበረከተ ድንቅ የፈጠራ ባለሙያ ነው። ይህ የፈጠራ ባለሙያ ግን ወደ ትምህርት ቤት ሲሄድ ይህ ሰው ረብ የለሽ ነው ተብሎ የተመለሰ ነው። ጆሮ ትንሽ የመስማት ችግሮች የነበሩበት ነው እና ብዙም አይጠቅምም የተባለ ነበረ። ነገር ግን ተስፋ የማይቆርጥ፣ በጣም ጽኑ፣ በጣም ደጋግሞ የሚሞክር፣ ከመሞከር የማያቆም፣ የሆነ ነገር ሲሳካ ድረስ ከመሞከር ወደ ኋላ የማይል ድንቅ ሰው ነውና ዛሬ በሳምንቱን በታሪክ ጉዳያችን ቶማስ ኤዲሰን የኤሌክትሪክ አምፖልን የፈለሰፈው እንደ አውሮፓውያኑ የዘመን ቀመር በ1879 በዚህ ሳምንት ነበር።
ሩት ወርቁ አዘጋጅተዋለች፣ እንደሚከተለው ይቀርባል።
የመጀመሪያው የኢንዱስትሪ ምርምር ላብራቶሪ ፈጣሪ የሆነው አሜሪካዊው የፈጠራ ባለቤት ቶማስ ኤዲሰን ከ1000 በላይ የፈጠራ ባለቤትነት መብቶችን በስሙ አስመዝግቧል። ቶማስ ኤዲሰን እንደ ፎኖግራፍ፣ የኤሌክትሪክ ብርሃንና ድምጽ ማጉያ ያሉ የፈጠራ ስራዎችንም የሰራ የዘመኑ ታዋቂ የፈጠራ ሰው እንደነበር ታሪኩ ያወሳል። በሙሉ ስሙ ቶማስ አልቫ ኤዲሰን መደበኛ ትምህርት ባይማርም የማወቅና የመማር ጉጉት ነበረው። ቶማስ ኤዲሰን በወጣትነቱ ለተወሰነ ጊዜ በእናቱ አስተማሪነት ቤት ውስጥ እንደተማረ ነው የህይወት ታሪኩ የሚገልጸው። በልጅነቱ የመስማት ችግር የነበረበት ኤዲሰን በ10ዎቹ ዕድሜ ላይ ለመጀመሪያ ጊዜ መስማት እንደቻለ ታሪኩ ይናገራል። በ15 ዓመቱ የቴሌግራፍ ባለሙያ ሆኖ የተቀጠረው ቶማስ ኤዲሰን ለፈጠራ ስራዎች በነበረው ዝንባሌና ፍላጎት በ1876 በኒው ጀርሲ የመጀመሪያ የሆነውን የፈጠራ ስራ ማምረቻ አቋቁሟል። ቶማስ ኤዲሰን ዘመናዊ ኤሌክትሪክ አገልግሎትን ለዓለም በማስተዋወቅም ይታወቃል። ይህ የፈጠራ ሰው የኤሌክትሪክ መብራት ለመስራት ከ1000 ጊዜ በላይ ሙከራ አድርጎ አልተሳካለትም ነበር። ከ1000 ጊዜ በላይ ሙከራ በኋላ ስኬታማ የሆነውንና አሁንም ድረስ የምንጠቀምበትን የኤሌክትሪክ አምፖል መስራት ችሏል።
This is Edison speaking. Our boys make good in France. The word American has a new meaning in Europe.
ቶማስ ኤዲሰን የሙከራህን ከ1000 ጊዜ በላይ መክሸፍ እንዴት ታየዋለህ የሚል ጥያቄ ቀርቦለት ከ1000 ጊዜ በላይ ሙከራ የኤሌክትሪክ መብራት እንዴት እንደማይሰራ የተማርኩበት ነው ሲል መልሷል። ታላቁ ተመራማሪና የንግድ ሰው ቶማስ ኤዲሰን የኤሌክትሪክ አምፖልን በመስራት ታላቅ የፈጠራ ሰው መሆኑንና ጨለማን በብርሃን በመተካት ለሰው ልጆች በዋለው ውለታ ሲታወስ ይኖራል።
Hi. Well, it feels very fine to be 84 years of age if you don't have anything the matter with you.
አሜሪካዊው ተመራማሪ ቶማስ ኤዲሰን ታላቁ የፈጠራ ውጤት የሚባልለትን የኤሌክትሪክ አምፖል የፈጠረው እንደ አውሮፓውያን አቆጣጠር በ1879 በዚህ ሳምንት ነበር። ኤዲሰን የኤሌክትሪክ አምፖሉን ከሰራ ከአንድ ዓመት በኋላ እንደ አውሮፓውያን አቆጣጠር በ1880 የፈጠራ ባለቤትነቱን አግኝቶ በስሙ ተመዝግቦለታል።
በቀዳሚነት ወደምናየው ጉዳያችን እንለፍ በትንታኔ።
አዎ፣ አሁን ደግሞ እንግዳ ጋብዘን ቆይታ ወደምናደርግበት ርዕሰ ጉዳይ ስናሳልፋችሁ ተማሪዎች ከትምህርታቸው ጎን ለጎን የህይወት ክህሎት ስልጠናዎችን ቢወስዱ ለስራ ህይወታቸው የበለጠ እንደሚያግዛቸው ባለሙያዎች ይመክራሉ።
ከስራ ህይወታቸውን ባለፈ በነገራችን ላይ የተለያዩ ክህሎቶች ሲኖሯቸው ለግል ህይወታቸውም ጭምር ትልቅ አቅም ነው የሚኖሩ። ወደኋላ ላይ እንግዳ ጋብዘናል። እንግዳችን አርቲስት ጀሩሳሌም ሀፍት ሰገድ ትሰኛለች። ሰፋ ያሉ ማብራሪያዎችን ወደኋላ ላይ ትሰጠናለች። የስራ ቅጥር ዝግጁነት እንደዚሁም ራሱን የቻለ ጥንቃቄና ዝግጅትም ይፈልጋል። ተማሪዎች አሁን እንግዲህ ብዙ ተማሪዎች ፈተናዎችን ወስደው ውጤታቸውን ይዘው እንግዲህ የተጠባበቁ ያሉ አሉ። የመውጫ ዩኒቨርሲቲ መውጫ ፈተና ወስደው የተለያዩ ስራዎችን የሚያመለክቱ በራሳቸው የሚሰሩ አሉ። ግን ለነዚህ ደግሞ ራሱን የቻለ ምን ዝግጅት ያስፈልገዋል? ተቋማት ላይ ተማሪዎች ሲያመለክቱ እንዴት ይቀበሏቸው? ምን ምን ነገሮችን ያካቱበት፣ ሲቪያቸው ላይ ወይም ማስረጃዎቻቸው ላይ በምን መልኩ ያቅርቡት የሚለውም ጉዳይ ደግሞ መሰረታዊ ጉዳይ ነው። አንዳንድ ተቋማት ያሉትን የትምህርት ማስረጃ ዝርዝር ሁኔታዎችን አይተው የሚተውበት ወይም ደግሞ የሚያነሱበት ሁኔታ ስላለ ጥንቃቄን ይፈልጋል ማለት ነው። መቅደላዊት ደረጀ ግን ሰፋ ባለመልኩ ትንታኔውን ስላሰናዳች እሱን እንከታተል።
ሳሮን ደረጀ እባላለሁ። በ2015 ዓ.ም ከአዲስ አበባ ዩኒቨርሲቲ በ medical laboratory technology ተመርቄያለሁ። ከተመረቅኩኝ ጀምሮ የስራ ማስታወቂያዎችን እከታተላለሁ። CV ዬንም አዘጋጅቼ የተወሰኑ ቦታዎች የትምህርት ማስረጃዎቼን አስገብቻለሁ። CV ሳዘጋጅ ከቤተሰቤና አብረውኝ ከተመረቁ ጓደኞቼ ጋር ተማክሬያለሁ። በዚህ መልኩ ተዘጋጅቼ ስራ ፍለጋዬን ጀምሬያለሁ።
ከዛ በኋላም ለሚኖረው የስራ ቃለ መጠይቅ በቻልኩት መጠን ራሴን አዘጋጃለሁ።
ራስን መሸጥ ነው እንግዲህ CV መጻፍና ስለ ስራ ማቅረብ ማለት። ያ ሰው ይሄን እገዛለሁ፣ ይሄን አገልግሎት እገዛለሁ፣ ስለዚህ ራሴን ይሄንን መስራት እችላለሁ ብሎ ለሽያጭ ማቅረብ ነው አይደለ? ስለዚህ ያ selling skill ብዙ የለንም። በቃ ራሳችንን marketable አድርጎ ይሄን ስራ መስራት እችላለሁ፣ ይሄን ቅድም እንዳልኩሽ የሰራናቸውን ስራዎች እንኳን መግለጽ አንችልም። የምናውቀውን እውቀት እንኳን properly መጻፍ አንችልም። ስለዚህ የሚያውቁትን ነገር፣ የሚሰሩትን ነገር፣ ከዚህ በፊት የተለማመዱትን ነገር እንዴት አድርገው ያንን መልእክቱን ለዛ ቀጣሪ በሚመች መልኩ ማቅረብ መቻል፣ ይሄ በጣም ክፍተት። ሶስት አራት ጥያቄ፣ አንዱን ነገር ለማግኘት ሶስት አራት ጥያቄ ጠይቀሻቸው ነው ያ እውቀት እንዳላቸው የምታውቂው፣ ያ ልምድ እንዳላቸው የምታውቂው። ይህም በጣም ይስቱታል። ሌላው መታሰብ ያለበት ነገር CV ስናዘጋጅ ቀጣሪዎች አንድ CV ላይ የሚያጠፉት ጊዜ በጣም በጣም አጭር ነው። ከአንድ ደቂቃ በታች ነው አንድ CV ላይ አንድ ቀጣሪ የሚያጠፋው ጊዜ። ስለዚህ በዛ አጭር ጊዜ ውስጥ እኔ ማስተላለፍ የምፈልገውን መልእክት ማስተላለፍ የሚችል መረጃ መሆን አለበት። ውድድሩ በጣም የጨመረበት ጊዜ ሆኗል። ስለዚህ ራስን በጣም ተወዳዳሪ ማድረግ ያስፈልጋል። ክህሎቶችን ማዳበር ላይ በጣም ትኩረት መስጠት ያስፈልጋል። የስራ ማስታወቂያው ምን ይላል? ብቁ ነኝ ወይ? ላልሆንበት ማመልከት አያስፈልግም። እንደ የስራ ማስታወቂያ ስለወጣ ብቻ ማመልከት እሱ ራሱ የራሱ consequence አለው እና ብቁ ላልሆንኩበት አለማመልከት፣ ብቁ ለሆንኩበት ብቻ እችለዋለሁ ብሎ ማመልከት፣ መከታተል። ለስራ interview ሲጠሩ ሳይዘጋጁ ይመጣሉ። ሳያነቡ ስለ ድርጅቱ ማን ነው አንቺን መልሰው interview ያደርጉሻል። ማን ነበር ድርጅቱ፣ ምን ነበር የሚሰራው፣ እንደዚህ ይሉሻል። ያው ብዙ ስራ ከማመልከት የሚመጣ ሊሆን መዘንጋት ሊሆን ይችላል። ግን interview ተብለሽ ከተጠራሽ አንብበሽ የት ነው position ኑ ምንድን ነው እንደዚህ ተብሎ በደንብ ተንብቦ የስራ መዘርዝሩ ተነቦ ready ሆኖ መምጣት ያስፈልጋል። እዛ ቦታ ላይ ያ ቀጣሪ አንቺን ለመቅጠር የሚወስንባቸው ምክንያቶች መስጠት መቻል አለብሽ፣ ከሌላው ከሚያወዳደረው ማለት ነው። በተለይ አዲስ ተቀጣሪዎች ላይ ማየት የሚፈልጓቸው ክህሎቶች አሉ። የተግባቦት የ communication skill ኣቸው፣ የ problem solving፣ እነዚህ የ21ኛው ክፍለ ዘመን skills የምንላቸው ማለት ነው። እነዛ ክህሎቶች ላይ ራስን ለማዳበር የተለያዩ ስልጠናዎችን መውሰድ።
እዚሁ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያዎችን እንድትሰጠን አርቲስት ጀሩሳሌም ሀብተሰገድን እዚሁ ጋብዘናል። ስለመጣሽልን እጅግ አድርገን እናመሰግናለን። ጀሩሳሌም በተለያዩ ኪነ ጥበባዊ ጉዳዮች እንዲሁም ደግሞ ተጓዳኝ ከህይወት ክህሎት ጋር በተያያዙ ጉዳዮች ላይ በስፋት ነው የምትንቀሳቀሰው። ከእሷ ጋር ቆይታ እናደርጋለን። ስለመጣሽ እጅግ አድርገን እናመሰግናለን።
እሺ፣ አክብራችሁ ስለጠራችሁኝ እኔም በጣም አመሰግናለሁ።
በድጋሚ እናመሰግናለን ጀሩሳሌም። እንግዲህ ዘገባው ላይ እንደተከታተልነው በተለይ ተማሪዎች ከትምህርት ዓለም በኋላ ለሚያጋጥማቸው የስራ እድል ምን አይነት ተጨማሪ የስራ ክህሎቶችን መያዝ አለባቸው የሚለው ጉዳይ ላይ ልናወራ ነው የወደድነው። ቀደም ሲል እንግዲህ ሲገለጽ እንደነበረው በተለይ ስራ ቦታ ላይ የሰዎች ተግባቦት ምን መሆን አለበት፣ እንደዚሁም ደግሞ እዛ አንድ ቦታ ላይ ሲቀጠሩ ምን አይነት መፍትሄ ማምጣት ይችላሉ እነዚህ ልጆች የሚለውን ለማሳደግ ነውና ተመራቂ ተማሪዎች ከትምህርት ዓለም ወደ ስራ ዓለም ሲገቡ ምን አይነት ዝግጅት ቢያደርጉ ጥሩ ነው ብለሽ ትመክሪያለሽ?
Okay፣ እሺ፣ የመጀመሪያው ዝግጅት መሆን አለበት ብዬ እኔ የማምነው ራሳቸውን በጣም ፈትሸው ምን መስራት እንደሚፈልጉ በደንብ ማወቅ መቻል አለባቸው። Wait until you see the end game የሚባል ነገር አለ በእንግሊዝኛ። End game ማለት future ኣቸውን በደንብ ቆመው ባሉበት ቦታ ላይ መጨረሻ ላይ እዚህ ጋር መድረስ እፈልጋለሁ፣ እዚህ ጋር መሆን የምፈልገው ነገር አለ የሚለውን assess አድርገው መጀመሪያ they have to dig well ራሳቸው ውስጥ ማለት ነው። Dig well
መቻል አለባቸው።
አዎ፣ ራሳቸው ምን መስራት እንደሚፈልጉ መጀመሪያ የመጀመሪያው important step መሆን ያለበት ውስጣቸውን አዳምጠው የትኛው career ላይ participate አድርጌ more fruitful መሆን እችላለሁ የሚለውን ነገር ማወቅ ነው የመጀመሪያው step የሚሆነው ማለት ነው።
የትኛው ስራ ላይ ባመለክት ውጤታማ ሆናለሁ፣ ቀደም ሲል ዘገባው ላይ ስንከታተለው እንደነበረው የምችለውን የትኛው ጋር ብገባ comfortable እሆናለሁ ወይም ደግሞ አምራች እሆናለሁ፣ ለምገባበትም ተቋም ደግሞ የተሻለ ነገር አመጣለሁ ብለው ነው የሚያስቡበት ነገር።
ያንን ነገር ለማወቅ ራስን ማወቅ በጣም ያስፈልጋል ማለት ነው። ከዛም በመቀጠል ደግሞ emotional intelligence፣ personal perspective የሆኑ ነገሮችን develop ለማድረግ መሞከር፣ team work የቡድን ስራዎች ላይ ደግሞ more አሪፍ participate ለማድረግ መሞከር አለባቸው። ቅድም እንዳልሽው ደግሞ problem solving ማለት ችግሮችን፣ የሚታዩ ችግሮች፣ ማህበረሰቡ ላይ ያሉትን ችግሮችን በምን አይነት መልኩ solve እንድናደርግ የኛ contribution እንድንፈታ በምን ማገዝ እንችላለን የሚለውን ነገር concentrate አድርገው መስራት አለባቸው።
ራስን ማወቅ በጣም ትልቅ ጉዳይ ነው። ቀላል ነገር አይደለም። ምን ያክሉ ሰው ራሱን በትክክል ያውቃል የሚለው፣ ራስን ማወቅ የሚለው ትልቅ ጉዳይ ከመሆኑ ጋር ተያይዞ እንዴት ራሳቸውን ይወቁ፣ ተሰጥኦአቸውን፣ መክሊታቸውን እንዴት ይለዩት?
እሱን ደግሞ እኛ አሁን የምንሰራቸው ፕሮጀክቶች ላይ ምንድን ነው የምንለው መሰለህ፣ ልጆች ገና ከልጅነታቸው ጀምሮ ሲያድጉ ከትምህርት ቤት ሄደው ከቀለም ትምህርት በተጨማሪ ከጎን ለጎን ተጓዳኝ የሆኑ ራሳቸውን ለማወቅ እንዲረዳቸው የሚሆኑ ነገሮችን የሚማሩበት፣ express የሚያደርጉበት center ያስፈልጋል። እዛ ማዕከል ላይ የተለያዩ የእጅ ስራም መሆን ይችላል፣ ኪነ ጥበብም ሊሆን ይችላል፣ ጽሁፍም ሊሆን ይችላል። ብዙ ነገሮችን ሊያዳብሩበት የሚችሉት ማዕከል ቢኖር፣ በስፋት ቢሰራና በስፋት ለልጆች ተደራሽነት ቢኖረው easily ወደፊት ራስህን ለማወቅ ይረዳሃል። የትኛው ቦታ ላይ ብዙ ብዙ ብሰራ more ተጠቃሚ ልሆን እችላለሁ ወይ ደግሞ የትኛው ስራ ላይ ራሴን spend ባደርግ የትኛው ላይ more fruitful መሆን እችላለሁ የሚለውን ነገር ለማወቅ ገና ከልጅነት ጀምሮ ብዙ የተለያዩ ነገሮችን እየሞከሩ ቢያድጉ more ጥሩ ይሆናል።
እኛ ሀገር ባለው ሁኔታ ግን ስናየው ልጆች ከልጅነታቸው ጀምሮ ወይም ሁላችንም በዚህ መንገድ ስናድግ ተሰጥኦአችን እንድንለይ የምናገኘው እድል ጠበብ ያለ ይመስለኛል። ብዙዎች ተሰጥኦንም የሚያዩት እንደ ትርፍ፣ እንደ መዝናኛ እንጂ ሕይወትን ሊለውጥ የሚችል የሆነ ቁም ነገር ይኖረዋል ብለው አንዳንድ ጊዜ አያስቡም።
እንደው ድምፃዊ ነችና ከእሷ ተሞክሮ ብንነሳ ከወላጆች ስታዩ ተምረሽ ነገ የሆነ ቦታ ላይ ደርሰሽ ራስሽን ችለሽ ቤተሰብ እንድትረጂ ነው የሚያደርጉት ወይስ ድምጽ ላይ ስትሞክሪ በፊት የነበረው የቤተሰብ አቀባበል ምን ይመስል ነበር ከሚለው?
እኔ በጣም አይቻልም፣ አይታሰብም። እኔ ያደግኩበት environment በጣም closed የሆነ፣ በጣም በቃ ከትምህርት፣ ከማንበብ፣ ከመጻፍ፣ ከምናምን ውጪ ሌላ ነገር የሌለበት environment ነው። እኔ በዛ ሰዓት ሙዚቃ ፍላጎት ቢኖረኝም፣ ሌላ art ፍላጎት ቢኖረኝም ያንን express ማደርግበት ቦታ አላገኘሁም። አሁን እዛ ነገር ላይ focus አድርጌ መስራት የምፈልገውም ለዛ ነው። ብዙ ልጆች በጣም ትልልቅ ትምህርት ቤት የሚማሩ ምናምን የምትሏቸውም ቢሆን አዲስ አበባ ውስጥ የሚሆን ኢትዮጵያ ውስጥ ያንን opportunity አያገኙም። Because እንዳላችሁት ቤተሰብም support አያደርገውም። አካባቢያችንም ያንን ነገር መግለጽ የምንችልበት ወይ ደግሞ ሄደን practice የምናደርግበት ቦታ የለም። Further ልትሄድ የምትችለው ወይ ሲኒማ ወይ ምናምን ነው። ሌላ ራስህ እንድታውቅበት፣ ራስህ እንድትፈትሽበት፣ ራስህ እንድታገኝበት የምትችለው ቦታ የለም። እንደዚህ አይነት ቦታዎች በደንብ መፈጠር አለባቸው፣ መሰራት አለባቸው። ሁሉም ሰው እዚህ ላይ መረባረብ መቻል አለበት። የኪነ ጥበብ ብቻ ሳይሆን ቅድም እንደተባባልነው ብዙ ነገርን ሰው ውስጡን ለመረዳት express የሚያደርግበት ቦታ መኖር ሲችል ነው ራሱን እንዲያውቅ የሚችለው።
ቀደም ሲል በዘገባው ላይ መቅደላዊት ባሰናዳችልን ዘገባ ላይ ያየን ነበር። በትክክል የትምህርት ማስረጃዋን፣ የስራ ሁኔታዋን፣ ተሞክሮቿን የሚገልጹ፣ ስላላት talent ወይም ክህሎት የሚገልጽ ነገር በ CV ዋ አካታ ወደ ስራ ለማመልከት ያደረገችውን መሰናዶ እያየን ነበርና በዚህ ረገድ እንደዚህ አይነት ሁኔታዎች ላይ ምን ምልከታ አላችሁ? ምን ምልከታ አለሽ? አንቺም በዚሁ አካባቢ ላይ ስለምትንቀሳቀሽ።
እኔ የመጀመሪያ ቅድም እንዳልኩ ራሳችንን prepare ስናደርግ ለስራ የምንፈልገው career ከሆነ፣ involve ማድረግ የምንፈልግበት እንትን ከሆነ መጀመሪያ ራሳችንን ለ volunteer ለበጎ ወይ ደግሞ በነጻም serve ለማድረግ እዛ company ላይ የ future ህን ነገር አውቀህ እርግጠኛ ሆነህ ከሄድክ ያንን ነገር ከራሳችንም መምጣት አለበት። በብዛት እኛ ተመርቀን ስራ ሰርተን ደሞዝ ለመቀበል ምናምን ነው የመጀመሪያው step የሚመስለን። የመጀመሪያው step ግን መጀመሪያ serve ማድረግ መቻል አለብን። የምንፈልገው ኢንዱስትሪ እንደሆነ ካመንበት ራሳችን ጊዜያችንን፣ ሰዓታችንን፣ ሁሉ ነገራችንን ሰውተን ስንሰራበት የምንፈልገው ስራ ራሱ ከራሳችን ጋር ለመዋሃድ ቀላል ይሆናል።
እንደው ጀሩሳሌም በመጨረሻ እዚህ ድረስ ከመጣሽ አይቀር ለወላጆችም ለታዳጊ ህጻናትም ክህሎታቸውን እያሳደጉ ከትምህርት ጎን ለጎን እንዲመጡ ታስተላልፊ መልእክት ካለ፣ እንደዚሁም ደግሞ አሁን በጣም ብዙ ተማሪዎች ተመርቀው የስራ እድልን እየተጠባበቁ ነው የሚገኙትና ምን ማድረግ አለባቸው፣ ያላቸውን ክህሎት አውጥተውስ እንዴት መጠቀም አለባቸው የሚለውን አያይዘሽ አጠቃላይ መልእክት ብታስተላልፊ።
ትምህርት ተቋማትም ላይ መሰራት እንዳለበት
እንደዚሁም ስራም ከተገባ በኋላ አዳዲስ የሆኑ ነገሮች ያጋጥሟቸዋልና ራሳቸውን እንዴት አዋህደው ይሄዱ የሚለውን ጠቅላላ አድርገሽ መልእክት።
በመጀመሪያ ወላጆች እንዳልሹ በጣም supportive መሆን መቻል አለባቸው።
ደጋፊ መሆን መቻል አለባቸው።
ደጋፊ መሆን መቻል አለባቸው። ምክንያቱም እንዳልነው የህፃናትም ጭንቅላትም ሆነ የአንድ ሰው ጭንቅላት ገደብ የለውም። ምንም ነገር ማድረግ እችላለሁ ብሎ ካመነ ማድረግ ይችላል። ያንን freedom ደግሞ ወላጆች መስጠት አለባቸው። ከልጅነታቸው ጀምሮ ራሳቸውን በደንብ ለመግለጽ እንዲመቻቸው፣ ልጆችም ራሳቸውን ውስጣቸውን በደንብ ፈትሸው ለማወቅም፣ ከዛም በተጨማሪ ደግሞ ቅድም ያልናቸውን environment ኦች፣ አካባቢዎች ለመፍጠር መቻል አለባቸው። ከወላጅ ይጀምራል። የወላጅ ፍላጎት ያስፈልገዋል። እዚህ ጋር የግድ ትምህርት ቤት ሄዶ ብቻ መጽሐፍ አንብቦ ምናምን ብቻ የሚለውን ሳይሆን በተጨማሪ ደግሞ ልጄ ተጨማሪ ምን ፍላጎት አለው ውስጡ፣ ምንስ ክህሎት አለው፣ ምንስ የተሰጠው gift አለ የሚለውን ነገር ፈትሸው ማግኘት አለባቸው። ወደ ትምህርት ቤቶች ስንመጣ ደግሞ ትምህርት ቤቶችም ከ extra curriculum ይባላል በእንግሊዝኛ፣ ተጨማሪ ተጓዳኝ የሆኑ activity ዎችን ትምህርት ቤት ውስጥ መጨመር አለባቸው። ከግብርና ስራዎች ተጀምሮ ማለት ነው። አሁን ግቢ ውስጥ የግብርና ነገሮች ትንሽ food security፣ የምግብ ደህንነት፣ ሰው በየቤቱ ተክሎ ምን መብላት እንደሚችል፣ የግድ ከውጭ መግዛት ምናምን የሚለውን mindset ራሱ ለልጆች ጀምሮ ነው እንትን ማለት ያለብን። ከዛ in the future ሲያድግ፣ ውስጥሽ እያደገ ሲመጣ በትልቁ በደንብ industrialize በሆነ agriculture ምናምን ለመስራት ፍላጎቱ ይኖርሻል። ሰው ቅድም እንደተባባልነው ተመርቆ እንትን ብቻ ነው የሚያስበው፣ ተቀጥሮ የመስራትን ሁኔታ ብቻ ነው የሚያስበው። በተጨማሪ ጭንቅላታችንን በደንብ practice አድርገን ከሰራ ራሳችን entrepreneurs መሆን እንችላለን።
ስራ ፈጣሪዎች
ስራ መፍጠር እንችላለን ለሰዎችም ማለት ነው። ከሚታወቀው trend ውጪ ራሳችንን እዛ ስራ ላይ involve አድርገን ሰዎችን በደንብ employmize የሚያደርግ ነገሮችን መስራት መቻል እንችላለን። ሌላኛው ደግሞ ምንድን ነበር?
ካለን ጊዜ አንጻር እንግዲህ ያስተላለፍሽው መልእክት በጣም ጥሩ ነው። አርቲስት ጀሩሳሌም ሀብተሰገድ እዚህ ስቱዲዮ ድረስ በማለዳ ተገኝተሽ ለሰጠሽን መረጃ እጅግ በጣም እናመሰግናለን። መልካም ቀን ይሁንልሽ።
አሜን። Thank
ጥሩ ጊዜ ተመኝተናል።
የሰላም ይሁንልን፣ የሰላም ይሁንልን።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
በቀላል ያከፋፈል መንገድ ከአያት ጋር ያሰቡትን ያሳኩ። በአስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ይሁኑ። አያት ለተሳካ ሕይወት። ለበለጠ መረጃ በአቅራቢያው የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ ወይም በ0976 60 60 60 እና በ0977 60 60 60 ይደውሉ። አያት ዞሮ መግቢያዬ።
አዲስ ዓመት ሁሌም ተናፍቆ መስኩ በአደይ አበባ ሸብርቆ በተፈጥሮ ውበት ይታጀባል።
ኢትዮ ቴሌኮም እንደ ሁልጊዜው በዓሉን በአብሮነት ያደምቃል። የበዓል ግብይቱ በቴሌብር ዘምኗል፣ በስጦታ ታጅበዋል። በአዲስ አበባ ኤግዚቢሽን ማዕከል የደራውን የአዲስ ዓመት ገበያ ኢትዮ ቴሌኮም በፕላቲኒየም ደረጃ ስፖንሰር አድርጎታል። በኤግዚቢሽን ማዕከል የተደገሰውን የንግድ ትርኢት ለመታደም ትኬቱን በቴሌብር 5% ተመላሽ እንዲሁም በንግድ ትርኢቱ ያሻዎትን ሲገበዩ 10% የኤሌክትሮኒክስ ገንዘብ ተመላሽ አሉት። በተመላሹ የበዓል የስልክ ወጪውን ይሸፍኑበታል፣ ለወዳጅ ዘመድ በስጦታ ያበረክቱታል። ቴሌብር ከ23 ባንኮች ጋር ተሳስሯል። ከባንክ ሂሳቦ ወደ ቴሌብር በቀላሉ ገንዘብ ይንሸራሸራል። ገበያና ክፍያም ቀልጥፏል። ካሻውን በቴሌብር ወኪሎችና በኢትዮ ቴሌኮም የአገልግሎት ማዕከሎች ጎራ በማለት ገንዘብ ገቢ በማድረግ ለሸመታ ስልኮን ብቻ ይዘው ይውጡ። በዘመናዊ ግብይት ወደ አዲስ ዓመት ኢትዮ ቴሌኮም።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድሞ ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ
ሪፖርተራችን ሩት ወርቁ በአዲስ አበባ ትራፊክ ጽሕፈት ቤት በማለዳ ተገኝታ ተከታዩን ዘገባ አሰናድታለች። እንከታተል።
አሁን የምገኘው በአዲስ አበባ ትራፊክ ጽሕፈት ቤት ነው የምገኘው። እንግዲህ እዚህ ቦታ ላይ ከጠዋቱ 12 ሰዓት ተኩል ጀምሮ ሁሉም የትራፊክ ፖሊስ አባላት ይሰባሰባሉ። ከተሰባሰቡም በኋላ የትላንትና ውሏቸው ምን ይመስል እንደነበረ፣ ያጋጠመ ችግርም ካለ አደጋም ካለ በዛ ዙሪያ ላይ ይወያያሉ፣ ሪፖርት ያቀርቡና ያ ችግር ለዛሬ እንዳይደገም ውይይት ካደረጉበት በኋላ የዛሬ ስምሪታቸው ደግሞ ምን ይመስላል ለሚለው ስምሪት ይወስዳሉ። የስራ ክፍል ያደርጉና ወደ የስራቸው ይሰማራሉ ማለት ነው። ቀኑን ሙሉ ስራቸውን ሲያከናውኑ ከዋሉ በኋላም ማታ ላይ ደግሞ እዚህ ቦታ ላይ ይሰባሰቡና ያጋጠመ ችግርም ካለ አጠቃላይ የከተማዋ የትራፊክ ፍሰት ምን ይመስል እንደነበረ ይወያዩና ሪፖርት ያቀርቡና ወደ የቤታቸው ይሄዳሉ ማለት ነው። እንግዲህ አጠቃላይ የአዲስ አበባ የትራፊክ ፖሊስ ውሎ ይህን ይመስላል።
ወታደራዊ ዝግጁነት እንቆጣጠራለን። ወታደራዊ ዝግጁነት የሚባለው ከአለባበስ፣ ወቅቱን የጠበቀ አለባበስ ማለት አሁን እንዳየሽው ጠዋት ላይ ነው። ለህብረተሰቡ መታየት ስለሚገባው አንጸባራቂ ጃኬት ግድ ነው። ረፈድ ሲል ደግሞ ያው ያወልቅና normal ከስር የለበስነውን አይነት ለብሰው ለህብረተሰቡ አገልግሎት ይሰጣሉ። ስለዚህ ወትሮ ዝግጁነት ከንጽህና ጀምሮ እናያለን።
ጠዋት 12 ሰዓት ከቤታችን ወጥተን 12 ተኩል ስምሪት ወስደን፣ ስምሪት የምንወስደውም ያው በምንመደብበት ቦታ ላይ ምን እንደሚያጋጥመን፣ ምን አይነት ጥፋቶች እንዳሉ፣ የአደጋን ሁኔታ ያንን በ orientation መልክ ከወሰድን በኋላ ከዛም በቀን ውሎችን ላይ መስራት የሚገባንን ስራዎች እንሰራለን። ያ ምንድነው? አንደኛ ጠዋት ያው ሰው ወደ ተለያየ ቦታ ወደ ትምህርት ቤትም ወደ ስራ ቦታም ስለሚንቀሳቀስ ያንን የፍሰቱን ሁኔታ የማሳለጥ ስራ ነው የምንሰራው። ፍሰቱን አሳልጠን ከጨረስን በኋላ ያው ወደ ቁጥጥሩ ስራ ነው የምንገባው። ያው ቁጥጥሩ ማለት ያው በደንብ ተላላፊዎች ላይ የመንገድ ስነ ስርዓቱን የማያከብረውን እየተቆጣጠርን እርምጃ እንወስዳለን ማለት ነው። የምናስተምረውንም እናስተምራለን።
አጀብ የውጭ እንግዶች ሊኖሩ ይችላሉ። የሀገር ውስጥ የሚታጀቡ ሰዎች ሊኖሩ ስለሚችሉ ዋናው ስራችን አጀብ ነው። ከዛ ከአጀብ የተረፈው ደግሞ ወደ ቁጥጥርና አደጋን ወደ መከላከል ነው የሚሄደው። አደጋን መከላከል ላይ የት አካባቢ ነው አደጋ የበዛው? እኛ እንደ አዲስ አበባ ከተማ ነው፣ እንደ ክፍለ ከተማ ተለይቶ እዚህ ቦታ ብቻ አይደለም። ዋና የ VIP መስመርን ብንይዝም ክፍለ ከተሞች ላይ ደግሞ አደጋ የበዛባቸውን ቦታዎች ለምሳሌ ወጣ ያሉ እንደነ ለሚ ኩራ፣ ኮልፌ፣ ሌሎችም ሊሆኑ ይችላሉ። ወይም ደግሞ ማዕከል ላይ ያሉትም ቢሆኑ አደጋ የበዛባቸውን ቦታዎች ማዕከል በማድረግ እንደዚህ እንደዚህ አይነት ቦታ አደጋ በዝቷል። የበዛው አደጋ ሞት ከሆነ ሞት፣ ከባድ ከሆነ ከባድ፣ ቀላል ከሆነ ቀላል፣ ንብረት ከሆነ ንብረት። ስለዚህ እዚህ ቦታ ላይ ሂዱና አደጋን የመከላከል ስራ ስሩ ብለን እናሰማራለን። Orientation እንሰጣለን ማለት ነው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾች፣ 2 ሰዓት ሆኗል። የሰዓቱን ዜናዎች ወደ እናንተ እናደርሳለን። መሐመድ አልቃድር ነኝ። በጸጥታና በሌሎች ችግሮች ፈተና ያልወሰዱ ከ18 ሺህ በላይ የ12ኛ ክፍል ተማሪዎችን ለመፈተን ዝግጅት እየተደረገ መሆኑን የትምህርት ምዘናና ፈተናዎች አገልግሎት አስታወቀ። የአገልግሎቱ ምክትል ዋና ዳይሬክተር ተፈራ ፈይሳ በጎንደር፣ በጋምቤላ እንዲሁም በተለያዩ ማረሚያ ቤቶች 17,753 ተማሪዎች፣ በውጭ ሀገራት የሚገኙ 300 ተማሪዎች ለፈተና እንደሚቀመጡም ነው የገለጹት። ተማሪዎቹ ለፈተና ዝግጁ ሲሆኑ እንዲሁም አስተማማኝ የጸጥታ ሁኔታ መኖሩን ማረጋገጫ ሲገኝ በአጭር ጊዜ ውስጥ እንዲፈተኑ አቅጣጫ ስለመቀመጡም አንስተዋል። የአዲስ አበባ ከተማ የዓለም ቱሪዝም ከተሞች ፌዴሬሽንን ተቀላቀለች። ፌዴሬሽኑ አባል ከተሞች በቱሪዝም ዘርፍ ላይ ያላቸውን ልምድ በመጋራት በትብብር እንዲሰሩ ሁኔታዎችንም የሚያመቻች ስለመሆኑ ተገልጿል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ የአባልነት ሰርተፍኬቱን በቻይና ቤጂንግ ከፌዴሬሽኑ አመራሮች ተቀብለዋል። የዓለም ቱሪዝም ከተሞች ፌዴሬሽን በ85 ሀገራት የሚገኙ ከ242 በላይ ከተሞች በአባልነት ያቀፈ ተቋም መሆኑን በቻይና ከኢትዮጵያ ኤምባሲ ያገኘነው መረጃ ያመላክታል። ከውጪ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሰሞኑ በነበረው ግጭት ተሳታፊ የነበሩ ኤርትራውያን በአስቸኳይ ሀገሪቱን ለቀው እንዲወጡ ጥሪ ያቀረቡ። ጠቅላይ ሚኒስትሩ በግጭቱ ተሳታፊ የነበሩት ህገወጥ ሰርጎ ገቦች ናቸውም ብለዋል። ከሰሞኑን በእስራኤል ቴል አቪቭ በኢሳያስ አፈወርቂ ደጋፊዎችና ተቃዋሚ ኤርትራውያን ስደተኞች መካከል በተፈጠረ ግጭት በርካቶች መጎዳታቸውም ተገልጿል። በእስራኤል ቁጥራቸው በርከት ያሉ ኤርትራውያን ስደተኞች መኖራቸውን አልጀዚራ ዘግቧል። የተከበራችሁ ተመልካቾች፣ ለሰዓቱ የያዝናቸው ዜናዎቻችን እነዚሁ ናቸው። አሁንም የጤና ይስጥልን ኢትዮጵያ ዝግጅቶች ከእናንተ ጋር ቆይታቸውን ያደርጋሉ። አሁንም አብራችሁን ሆኑ።
ሁለተኛው ምዕራፍ የጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ ደርሰናል። ወደ ቀዳሚው ጉዳያችን እንለፍ።
አዎ፣ ኢትዮ ቴሌኮም የጤና ይስጥልኝ ኢትዮጵያ አጋራችን ነው። እጅግ በጣም እናመሰግናለን። ወደ ትራፊክ ጉዳይ ነው የምናልፈው። በተለይ እንግዲህ በሀገራችን ኢትዮጵያ ከሚከሰተው የትራፊክ አደጋ አዲስ አበባ ከፍተኛ ቁጥርን ይይዛል። በያዝነው በጀት ዓመት ብቻ ከ400 በላይ ሰዎችን በትራፊክ አደጋ አጥተናል ማለት ነው። አሳሳቢ ነው። ሁሉም ሰው ልብ ሊለው የሚገባ ጉዳይ ነው።
በተለይ ደግሞ የበዓላት ሰሞን የሚኖሩ ግርግሮች፣ ሩጫዎች፣ አሽከርካሪዎችም ያው የተወሰነ ነገር ለማትረፍ መሯሯጡ፣ ለማገልገሉ መሯሯጡ አለ። እግረኞችም ደግሞ ጉዳያቸውን ለመሙላት በጣም የመዋከብ ሁኔታዎች ይጨምሩበታል የበዓል ሰሞናት ድባቦችና በእነዚህ ጊዜያቶች ዘመኑን መሻገር የሚሹ ብዙዎች አሉና ባካችሁን በጥንቃቄ አሽከርክሩ እንላለን።
እውነት ነው። ከዛ ባለፈም፣ ከጥንቃቄው ባለፈም በትክክለኛ መንገድ ያገኙ የተማሩ ልጆች ወይም ደግሞ ግለሰቦች አሽከርካሪዎችን ቢጠቀሙ መልካም ነው ብለን እናሳስባለን። በተለይ ደግሞ በዓላት ሲመጡ የትራፊክ ፖሊሶች ደግሞ ከወትሮው በተለየ ጥንቃቄ እና ስምሪት ተሰጥቷቸው እንቅስቃሴዎችን የሚቆጣጠሩበት ወቅት ነው የሚሆነው። እንዳልከው ነው፣ ወከባ ነው፣ ግርግር ይኖራል፣ የገበያውም የምኑም ነገር አለና ሁሉም ሰው ጥንቃቄ ቢያደርግ መልካም ነው ለማለት ነው። እንግዲህ እግረኞች መንገድ ሲያቋርጡ ደግሞ ተገቢውን ጥንቃቄ በማድረግ ከትራፊክ አደጋ ራሳቸውን መጠበቅ እንደሚገባቸው ነው ተከታዩ ዘገባችን ወደ ተመልካቾቻችን የሚደርሰው።
በትክክል፣ በተለይ ደግሞ የእግረኞችም ማቋረጫና መሻገሪያ መንገዶች እጅግ ያስፈልጋሉ። አንዳንድ ጊዜ እግረኞችም የራሳቸውን ጥንቃቄ ማድረግ መቻል አለባቸው ተብሎ ሀሳብ ሲነሳ ለእግረኞች የሚሆኑ የእግረኛ አማራጭ መንገዶች የሌሉባቸው አንዳንድ ቦታዎች እናስተውላለን። አሊያም ደግሞ ጉድጓድ ይኖርና እነዚያን ጉድጓዶች ወይም ደግሞ እክል የሚሆኑ ነገሮችን ሽሽት የሚሄዱበት አግባብ አለ። ለህንፃ ግንባታ ተብሎ የእግረኞችን መንገድ ጭምር አንዳንድ ቦታዎች ላይ አካተው አጠቃለውት ስራ ይሰራሉና ይሄ ሲያውካቸው ወደ አስፓልት የሚወጡበት ሁኔታ አለ።
ቀለሞችን ተከታትሎ ምልክቶችን አዎ የማጉላትና የማሳወቁ ነገር ቢበረታታ መልካም ነው።
የእግረኞች ማቋረጫና መሻገሪያ መንገዶች መዘጋጀት እንዳለባቸው ያነጋገርናቸው አስተያየት ሰጪዎች ገልጸዋል። ዋለልኝ ታምር ነው ሀሳባቸውን ያሰባሰበው።
በአዲስ አበባ ተጨባጭ ሁኔታ ስታየው የህዝቡ ፍሰት በጣም ብዙ ነው። ብዙን ጊዜ መስመር ላይ ያሉ ቀለማት አልተቀቡም። አሁን አንዳንዶች እየጠፉ ነው ያሉ። እነሱ ነገሮች ቢስተካከሉ የተሻለ ይሆናል። ሌላው ነገር አብዛኛው ህዝቡ አሁን ሲራመድ በሀሳብ ተውጦ ነው የሚራመደውና እሱን ነገር እያስተካከለ ህዝቡ በራሱ ያው ከኑሮ አንጻር ሊሆን ይችላል አያይም ተሽከርካሪውንና ብዙን ጊዜ ዝም ብሎ እግረኛውን ብቻ ነው መስመሩን አይጠቀምም። በራሱ በመኪና ተሽከርካሪ በሚሄድበት ላይ ነው የሚሄደውና እሱን ማህበረሰቡ በራሱ ችሎ ቢሄድ የተሻለ ይሆናል።
አንደኛ እግረኛ በዜብራ ላይ ያለ መራመዱ፣ ሁለተኛ ደግሞ ያው ለእግረኞች የተፈቀደውን ጥንቃቄ አድርጎ ባለመሄዱ ለአደጋ እንጋለጣለን። ብዙ ጊዜ
ከብት ይመጣል፣ በግ ይመጣል፣ ዶሮ ይመጣል። በዛን ጊዜ ኪሱንም ጠንቀቅ አድርጎ የስራ ሁኔታንም በጥሩ ሁኔታ በጥንቃቄ ይዞ በአዲሱ ዘመን ተደስቶ መኖር ይመኛል።
እንደሚታየው ማለት እዚህ መንገድ ላይ አጋጣሚ አንዳንድ ቦታ ላይ ቀለሙ ለቋል፣ የተቀባው ማለት ነው። እግረኛው እንደሚፈልገው በቃ የሚገቡበት ሁኔታ አለ። ክረምት ነው፣ ዝናብ ይዘንባል። በዝናቡ ስለሚዘንብ ሰው በጥላ ተጋርዶ ነው የሚያልፈው ማለት ነው። እንደዛ ሰዓት መኪናው ሳይታሰብ ያልፋል። እንግዲህ ይመታል ማለት ነው። ሰውን ጉዳት ይደርሳል።
እግረኛ መስመሩን ጠብቆ አይሄድም፣ ግራውን ጠብቆ አይጓዝም፣ ዜብራ ጠብቆ አይሻገርም። ያ ስህተት ነው በመሰረቱ። ከዚህ የተነሳ ምን ይመጣል? አደጋ ይፈጠራል ብዙ ጊዜ ማለት ነው። ግራውን ጠብቆ ካለመጓዝ የተነሳ ከቦቲ ኋላ ገብቶ የሞተ መምህር አውቃለሁ። የመኪና አደጋ በተለይ በጣም ከባድ እየሆነ በመጣበት በዚህ ዘመን ራሳችንን ጠብቀን እግረኛ መስመር ዜብራውን ጠብቀን መጓዝ አለብን።
ሰው ችግር ስለሆነበት ነው መንገዱን ለመጠቀም። እግረኛ መንገድ በገበያ ሞልተዋል። በአንዳንድ ነገሮች መንገድ ተዘግተዋል። ሁለተኛ መሻገሪያዎች ነው። በትልቁ ደረጃ ድሮ የታሰበ ነበረ። ድልድይ ቢሆን ኖሮ የበለጠ ሰዎች ሳይቸገሩ ይሻገሩ ነበረ። ምክንያቱም ትራፊኩን ለማሳለጥ የበለጠ የሚያገለግለው እኔ እንደ መፍትሄ የምቆጥረው ይሄ የብረት ድልድዩ ቢኖር የተሻለ ይሆናል ብዬ አስባለሁ።
ከተማ አስተዳደሩም ሆነ ከተማ ትራፊክ መንገዶች ምን ላይ ናቸው ያሉት? ለማህበረሰቡ ግልጽ ናቸው ወይ? የተቀቡ ዜብራዎች አሉ ወይ? የእግረኛ ማቋረጫ መንገዶች ትክክል ናቸው ወይ? እንዴት ነው እየተንቀሳቀሰ ያለ ብሎ የህዝቡ ፍሰት ቆሞ ማየት።
ከሩቅ ለመምጣት አትችልም በአሁኑ ጊዜ፣ ምክንያቱም አሁን ከጣፎ ነው የመጣው፣ እኔ ቢያንስ አንድ ሰዓት ፈጅቶብናል። ስለዚህ የመንገድ መጥበብ የመኪና መብዛቱ ከተማው እየተጨናነቀ ነውና መንግስትም ለዚህ መፍትሄ ቢያደርግ የተሻለ ነው። በተለይ ህጻናት ትምህርት ቤት ይከፈታል፣ መኪና ፍሰቱም ይበዛል። ስለዚህ ሁሉ ተጠንቅቆ መሄድ አለበት።
መሪ አካባቢ ብትሄድ ይሄ አሁን የባቡር መንገድ ቢያንስ የሆነ የእግረኛ መንገድ ክፍተት ያለው ነገር የለውም። ቀጥታ ይሄ ወጥ ነው መንገዱ ማለት ነው። ያ ነገር አሁን ለእግረኛ ታስቦ ብዙ ርቀት መተህ ነው ወደኋላ ተመልሰህ ተሻግረህ የምትሄደው። ይሄ ነገር ታስቦ ቢስተካከል።
በየቦታው እዚህ መገናኛ በጣም ከባድ area ነው፣ ግን በአጠቃላይ እንትኑ የለም። የዜብራም ባለው ነገር በአጠቃላይ ተሸራርፎ ጠፍቷል። እሱ ከተቀባ ሰው አብዛኛው ዘብራ ለይቶ ማለፍ ይችላል። ግን ይሄን መስተካከል አለበት እናስቀምጠው።
E-commerce ዘገባችን ላይ ደርሰናል። እንግዲህ በዛሬው ዘገባችን በኢትዮጵያ የአገልግሎት ክፍያዎችን ጨምሮ ሌሎች የገንዘብ ዝውውሮችን ዘመናዊና ቀላል የሚያደርጉ ዲጂታል አማራጮች ከቅርብ ጊዜ ወዲህ እየተስፋፉ መጥተዋል።
በትክክል እነዚህ አገልግሎት የሚያቀርቡ ድርጅቶችም በዛው ልክ መጠናቸው እየጨመረ ነው እየመጣ ያለው። በቅርብ ዓመታት ወደዚህ ዘርፍ ከገቡትም የ POS machine ና የኦንላይን ክፍያዎች ላይ የሚሰራው አሪፍ ፔይ ድርጅት አንዱ ነው።
አዎ፣ ሪፖርተራችን አገርነሽ አየልኝ ታዲያ ከድርጅቱ የአጋርነትና ማርኬቲንግ ዳይሬክተር መልካ ግርማ ጋር ቆይታ አድርጋለች። ከራሳቸው አንደበት ተከታትለን እንመለስ።
ስሜ መልካ ግርማ ይባላል። አሪፍ ፔይ ውስጥ የ partnership እና marketing ዳይሬክተር ነኝ። የአሪፍ ፔይ ከ2 ዓመት አካባቢ በፊት ነው የተመሰረተው። ከ National Bank license አግኝቷል ማለት ነው። ሁለት ፍቃዶች ናቸው በዛ የተሰጡን። አንደኛው በተለምዶ POS የምንለውን operate ማድረግ ነው። ሌላኛው ደግሞ የኦንላይን ክፍያን ወይም በእንግሊዝኛው payment gateway የምንለውን operate ማድረግ ነው ማለት ነው። POS device ለክፍያ ነው መዋል ያለበት። ይሄ እንዲሆን ደግሞ በስፋት መዳረስ አለበት ብሎ አሪፍ ፔይ አንዱ እዛ ላይ ለመስራት የወሰነበት ምክንያት ይሄ ነው። ሌላው የኦንላይን የክፍያ ስርዓት ያልኩት ኦንላይን ሰዎች ባሉበት ሆነው ክፍያ መክፈል የሚያስችላቸው፣ የከፈሉበትን ደግሞ service በ delivery በኩል ሊሆን ይችላል፣ በሌላ በኩል ማግኘት የሚያስችላቸውን ስርዓት የሚያስችል ነው ማለት ነው። ሰዎች በብዛት የሚጠቀሙት cash ን ነው አይደለ? እንደ ክፍያ አማራጭ። Whereas እጃቸው ላይ ካርድ ሊኖራቸው ይችላል፣ እጃቸው ላይ ሞባይል ሊኖራቸው ይችላል። አሁን አሁን ደግሞ በሞባይልም ካርድም ተጠቅሞ ክፍያን cash ማውጣት ሳያስፈልግ መክፈል የሚያስችሉ ስርዓቶች እየመጡ ነው። እነዚህን ሰውን ከማስተማር አንጻር፣ ያሉትን ደግሞ እድሎች ከማሳየት አንጻር ብዙ ስራ መስራት ይኖርብናል። እዚህ ecosystem ላይ እኛም የራሳችንን ሚና እየተጫወትን ነው። አሁን ገበያ ላይ ያቀረብነው ሙሉ ስርዓቱ በሀገር ልጆች ነው የተሰራው። እዚሁ የኛው አገር ልጆች ናቸው የሰሩት። The whole solution ኑ እጃችን ላይ ነው። ውጪ ያለብን dependency ወይም ውጪ ያለ vendor ላይ ያለብን dependency የለም። ያ ለምን ጠቅሞናል? የሚፈለገውን ስርዓት እዚሁ ለመገንባት አስችሎናል እና በፍጥነትም ደግሞ ኢትዮጵያን ለማዳረስ solution ኑ እጃችን ላይ ሲሆን ጥቅም ስላለው ማለት ነው። ኢቲስዊች የሚባል ድርጅት ወይም share company አለ። ሁሉንም ባንኮች እያስተሳሰረ ያለ ተቋም ነው። አሪፍ ፔይም ከ payment system operators የመጀመሪያው fintech ሆኖ ኢቲስዊች ውስጥ hosted ሆኗል። ያ ማለት ምንድን ነው? በአሪፍ ፔይ የ POS device ኦች የሁሉንም ባንክ ካርድ መቀበል እንችላለን። ወደ የትኛውም የባንክ account ገንዘብ ማስተላለፍ እንችላለን ማለት ነው። ይሄ ለ POS ኡ ብቻ ሳይሆን ለ payment gateway ም ወይም ኦንላይን ለሚኖረውም የክፍያ ስርዓት ይሰራል። እንግዲህ ሀገር የሚያድገው እያንዳንዱ ሰው የክፍያ ስርዓቱን ዲጂታል እያደረገ ሲሄድ፣ ነጋዴዎችም ክፍያን በዲጂታል እየተቀበሉ የመምጣት እድላቸው እየሰፋ ሲሄድ ባንኮች ብዙ ገንዘብ mobilize የማድረግ እድላቸው ይኖራል። እንግዲህ ባንኮች አደጉ ማለት ደግሞ ሀገር ያድጋል። አሪፍ ፔይም ራሱን እንደ ባንክ ተኮር ወይም bank led fintech company ነው የሚቆጥረው። ስለዚህ ከባንኮች ጋር በጣም በቅርበት ነው የምንሰራው። So ultimately የአሪፍ ፔይ ሀሳብ ኢትዮጵያ ውስጥ አሉ የሚባሉ የክፍያ ስርዓቶችን aggregate አድርጎ በአንድ ቋት ለተገልጋዮች ማቅረብ ነው። ይሄ ለደንበኛውም ስራ ያቀልለታል፣ ለነጋዴውም እንደዚሁ። እነዚህ ነጋዴዎች ደግሞ ደንበኛ የሆኑለት ባንክ በዚሁ ልክ deposit mobilize በማድረግ ራሱን ማሳደግ ይችላል ማለት ነው። እንግዲህ በቀጣይነት መንግስት ይህን ሴክተር ከማበረታታት አንጻር incentive ኦችን እና ሌሎች ማበረታቻዎችን ያደርጋል ብለን እናስባለን።
እግሮቼ መራመድ ሳይጀምሩ ገና መሮጥንም ሳያውቁ አብረውኝ ነበሩ። መንገድ ስጠፋብኝ በበትራቸው ጠቁመው ሩቅ አመላክተውኛል። ስደናቀፍ በርህራሄ ደግፈውኛል።
የፍቅር እጆቻቸውን ዘርግተው አበርትተውኛል። የጭንቅ ቅጽበቶችን በጸሎታቸው ተሻግሬያለሁ። አላሳፈርኳቸውም። ከድል መልስ በደስታ አጅበውኛል። ይህ ደግሞ ለእኔ ብቻ ሳይሆን በእነሱ ዙሪያ የተገኘ ሁሉ የምታደሉት ጸጋ ነው። ባወረሱኝ ትህትና በክብር እጅ እነሳቸዋለሁ። ዛሬም በየመስኩ ለተቀዳጀሁት ድል ልቤን የሚያሞቀው የእልልታ ድምጻቸው ሀገር አቋርጦ ይሰማኛል። ዛሬ ለባንክ ፍላጎት በምሄድበት መንገድ ሁሉ አብረውኛሉ። እኔ የእነሱ ውጤት ነኝ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ተመልሰናል። አሁን ደግሞ ወደ ስፖርት አፍቃሪዎች መረጃ ልናልፍ ነው። ትላንት እንግዲህ በበርሊን 5000 ሜትር ሩጫ ለተሰንበት ግደይ አሸናፊ ሆናለች። የዓለምን ሪከርድ ለማሻሻል 3 ደቂቃ ነው የቀራት እያለን ነበረ፣ 3 ሰከንድ። አዎ። ነገር ግን የቦታውን ክብረ ወሰን አሻሽላ ነው ያሸነፈችው። ከዛ ባለፈ ትላንት አዲስ አበባ አንዳንድ አካባቢዎች ማታ ላይ ዞር ዞር ስል ነበርና አርሰናል ላይ ማንቸስተር የፕሪሚየር ሊግ ጨዋታ ነበረ። የዋንጫ ነበር የሚመስለው። እንግዲህ ለአርሰናል ደጋፊዎች እንኳን ደስ አላችሁ ለማለት ነው። እኛ ይህን ካላችሁ እንግዲህ ነፂ ተጨማሪ መረጃዎችን ያደርሰናል። እንደምን አደርክ ነፂ?
እንደምን አላችሁ?
የአርሰናል ደጋፊ
የኳስ ደጋፊ
ጋዜጠኛ ነው፣ የኳስ ደጋፊ ነው።
እሺ።
ትናንትና ድንቅ ነበር ለአርሰናል ደጋፊዎች። ሁሌም ማንቸስተር ዩናይትድን ሲያሸንፉ ትልቅ ደስታ ነው በአርሰናል በኩል። በተመሳሳይ ማንቸስተር ዩናይትድ ደጋፊዎች አርሰናልን ሲያሸንፉ ካላቸው ታሪክ አንጻር ያው ትልቅ ደስታና ፌሽታ ነው የሚኖረውና በዛው ልክ ነበር ትናንትናም ጨዋታው በመጨረሻ ደቂቃዎች ድራማ ታግዞ አርሰናል ማሸነፍ የቻለው። እንመለስበታለን። አስቀድመን የሀገር ውስጥ መረጃዎችን ስንመለከት ቀደም ብለሽ እንዳነሳሽው የለተሰንበት ግደይ የትናንትናው የ5000 ሜትር ክብረ ወሰን ለማሻሻል ያደረገችው የሩጫ ውድድር ነበረ በበርሊን። ይህንን ሩጫ በጥሩ ሁኔታ ነበረ ስታከናውን የነበረ።